ምናልባትም ከሀገር ውጭ ያላችሁ ያንተን ሀሳብ የሚገዛችሁ ከሀገር ቤት የሚገባ ልጅ ነው። በነገራችን ላይ ልጅ ኔትወርክ እያስቸግረው ቪዲዮ አብርቶ ነው የሚገባው። Gift ስጡት፣ gift ስጡት። Gift የምትሰጡት ህይወቱን እንዲለውጥ ሳይሆን ለሁሉም የባባም ሀሳብ ለሚገዛችሁ ለአዲስ ታይም ስትሰጧቸው ጨዋነት እንደሚያሸልም፣ ጨዋነት እየዳበረ እንዲሄድ፣ እውቀት ያላቸው ሰዎች እንደሚመጡ፣ ታዳጊ ልጆች እንዲማሩ ስለሚያደርጋቸው ማለት ነው። እስከ መጨረሻው ድረስ የአማራን ጉዳይ ይዞ፣ ሀቅ ይዞ እየተከራከረ የሚቆይ ልጅ ነው። እንደ አየር በአየር ነጋዴ ሸቀል ሸቀል አድርጎ የሚሮጥ ልጅ አይደለም። ስለዚህ ከሀገር ውጭ ያላችሁ ልጆች፣ በተለይ የአማራ ብሔር ተወላጆች፣ የአማራ ያለውን ሀቅ ይዞ እየተከራከረ ያለው gift ስጡት ለማለት ፈልጌ ነው። እሺ ባባ ይዞ 8 ደቂቃ አለ።
አመሰግናለሁ ቴዲ። መንግስትን የሚቃወሙ ሰዎችን የእነሱ ሀሳብ ለአማራ ሕዝብ ሀቅ ይዘው ይከራከራሉ የሚል ድምዳሜ መሰጠቱ ተገቢነት የለውም። ምክንያቱም አማራ ሕዝብ በመረጠው መንግስት እየተዳደረ ስለሆነ ወደ አንድ side ያመዝንብሃል። ትክክልም ተገቢም አይደለም የሚል እምነት አለኝ። የግል አስተያየቴ ነው። ለአማራ ህዝብ ሀቅ ይዞ የሚከራከር ሰው ነው ብለህ ካልክ በእኛ እምነት ደግሞ የአማራ ህዝብ የመረጠው ብልጽግና ፓርቲ ነውና በዛ ልክ አንተ side ይዘህ መሆን የለበትም ለማለት ፈልጌ ነው።
Thank you ስለ አስተያየቱ። ለማለት የፈለግኩት ምናልባት thank you ስለነገርከኝ ለባባም ብያለሁ አይደል? ሰምተኝ ከሆነ።
አይ no፣ gift ኡን አይደለም፣ የ gift ሳይሆን ለአማራ ህዝብ ሀቅ ይዞ እየተከራከረ ነው ያለው ካልክ እኛ ደግሞ የምንለው የአማራ ህዝብ
ለአማራ ፋኖ ማለት ነው። I'm sorry፣ ለአማራ ፋኖ ማለት ነው።
እሱን ማስተካከል is right እንጂ ከ gift አንጻር አይደለም ያልኩት እኔ ከሀሳቡ አንጻር ነው።
ለአማራ ፋኖ የአማራ ፋኖን ወክሎ ነው የሚናገረው። ሰው በዛ እንዲታረም ስናገርም ለደሳለኝም ለባባ ይዞም ለአዲስ ታይምስም ለራጁም ስል ሀሳባቸው ንግግሮቻችሁ የሚመቻችሁ አሉ። ለእናንተ gift ትፈልጋላችሁ ማለት ሳይሆን ብዙ ጊዜ የምናገረው ነገር ነው። በነገር ላይ
የኔም አሁን የኔም ሀሳብ ከ gift ኡ ጋር ሳይሆን አሁን ካረምከው ነገር አንጻር ነው።
Okay, thank you። እሺ።
ከ gift ኡ ጋር አይደለም። Okay, thank you። ያሉ ደቂቃዎችን 8 ደቂቃን ያዝልኝና ልጠቀም። ያንተ ቤት አንዱ ከሚያስደስተኝ ነገሮች የብዙውን ሰው ጭንብል ይገልጣል እና ኢትዮጵያኒስቶችን appreciate ማድረግ ትፈልጋለህ። አንተ ኢትዮጵያዊነት አንድነት እንዲመጣ ትፈልጋለህ። የኔን እሳቤ ነው፣ ያንተን አንተን የምታውቀው። ግን አሁን ከኔ በፊት ያወራ ሰው ኢትዮጵያዊ ነኝ ሲል፣ Ethiopianist ነኝ ሲል፣ ስለ ኢትዮጵያ discuss አደርጋለሁ ሲል ይገርምና ስለ አንድ ወገን ችግር ብቻ ነው መመልከት የሚፈልገው። የሌላኛውን ሕዝብ ችግር መመልከትም ማየትም አይፈልግም። እና ይሄ በጣም የሚያሳዝን ነገር። በነገራችን ላይ አንድ ነገር መታወቅ አለበት። በኢትዮጵያ ታሪክ ውስጥ ከደርግ ስርዓተ መንግስት ቀድሞ በ calendar የእስልምና ባህል ተካቶ ተከብሮ አያውቅም። እቺ አገር በነገስታቱ ስርዓት በሙስሊም ያደረሰችው በደል በሌላው ደርሶ ቢሆን ኖሮ ኢትዮጵያዊነትን ለመቀበል ትቸገር ነበረ፣ ብዙዎቻችሁ ማለት ነው። አድበስብሰህ ልታልፍ አትሞክርም። መድፍ ይተኮስ ነበረ፣ አብረንም በላ ነበር፣ አብረን እንጠጣ ነበር፣ ብላ ብላ ብዙ ነገር ተነስቷል። በዚህ ሀገር ሀገረ ስርዓት በዚህ ሀገር ውስጥ ጸድቆ በስራ ላይ ይውል የነበረ calendar ውስጥ ተከቶ የማያውቅ ሃይማኖት ሁለተኛ ዜጋ ነበረ። የጠልሃ ጃፈርን ታሪክ ልነግርህ እችላለሁ። ጣሊያን invite አድርጎት ሚኒሊክን እንውጋ ሲለው ሚኒሊክ ቢበድለኝ እንኳን ከአንተ ጋር ሆኜ አገር አልወጋም ሲሉ እነ ጠልሃ ጃፈር comfortable zone ላይ comfortable area ላይ ሆኖ አይደለም። ይሄን በደንብ ማወቅ አለብህ። የወሎ ሸህ ነበሩ። ይሄን ማወቅ አለብህ። እቺ ሀገር በሙስሊሙ ያደረሰችውን በደልና ክፋት አምነህ ተቀብለህ ለማስተካከል ከመሄድ ይልቅ አብረን በልተን አልበላንም አልጠጣንም የሚል ሀሳብ አላነሳው፣ መድፍ አልተኮሰም አላልኩም፣ በ calendar አልተካተተም ነው። ስለዚህ በ calendar ከተካተተበት ጊዜ በኋላ ደግሞ በኢኮኖሚ እና በፖለቲካ የተገፉ ነበሩ Islamic area ዎች። ዛሬ አንተ የምታመልካቸው፣ ዛሬ አንተ የምትደግፋቸው ፋኖች በ Islamic ጥላቻ የሰከሩና ያበዱ ያንን ስርዓት ለመመለስ የሚታትሩ ናቸው። ለዛ ነው ቀድመን የምንዋጋቸው፣ ለዛ ነው ቀድመን የምናነሳቸው ማለት። ከፊልድ ማርሻል ብርሃኑ ጁላ ጋር ተያይዞ የተነሳ አንድ ቪዲዮ አለ። እንዴ ፊልድ ማርሻል ብርሃኑ ጁላ እኮ ወታደር ነው። Political word ተጠቅሞ ሊናገር አይችልም። እሱ ክልሉንም አይመራም እኮ። የክልሉን እዛ ገብቶ የጸጥታ ስራን የሚሰራ ወታደርን lead ያደርጋል። መግለጫ የሚሰጠው በወታደራዊ ቋንቋ ነው። በወታደራዊ ቋንቋ ደግሞ ትክክል ነው እሱ። ይሄን በደንብ ማወቅ ያስፈልጋል። ይሄን በደንብ መረዳት ያስፈልጋል። ሶስተኛ ቅድም አማራ ኪላ ወርዷል። ስሙን የአባቱን ስም ረስቼዋለሁ።
መንግስት ሰለሞን መንግስቴ ነው ማነው? አንድ ጋዜጠኛ በጣም ገለልተኛ ሆኖ ሊሞክር ዛሬ ሚዲያ ላይ የሚንሸራሸር ቪዲዮ ያለው ወጣት ልጅ አለ። ሐኪም ነው፣ አዲስ አበባ የነበረ ማለት ነው። ባለጌን ቋሚ ባለጌ የሚያደርገው አድማጩና ተከታዩ ነው ሲል ሲያነሳ ነበር። ለምን አለ መሰለህ፣ እኛ ቀን በቀን የእነ አማራ ኪላ group ለአማራ ህዝብ ጠላት የሚያፈራ፣ ጠላት የሚገዛ፣ ሰውን በማንነቱ በእናቱ አገው ስለሆነ ወራሪ ነው የሚል፣ በእናቱ አገው ስለሆነ በፋኖ ትግል ውስጥ መካተት የለበትም፣ በእናቱ በአባቱ አገው ብሎ ቁጭ ብሎ እነዚያ ያርዛራቁ ሲፈተፍቱ እኛ እነኚህ ሰዎች ለአማራ ኃይል ለአማራ ህዝብ ጠላት የሚገዙ ናቸው ብለን ስንል አድማጭ አልነበረም። ዛሬ የጎንደር ልጅ ነው አማራ አኪላ የሚባል ልጅ ብሎ ጠቅሶ ብልግናውን ነውሩን የንጉስ ዘር ነኝ ብሎ ትግሬን የሚጠላ፣ የንጉስ ዘር ነኝ ብሎ ኦሮሞን የሚጠላ፣ የንጉስ ዘር የለም ጎንደር ላይ ብሎ ነው ያስቀመጡት። ይሄን መቀበል ያስፈልጋል። ከአብይ አህመድ ጋር ተናግሮ ስለሆነ ነው። ከአብይ አህመድ ጋር በተያያዘ ባህር ዳር ከመግባቱ ጋር በተያያዘ 6000 ፋኖን አዞ ማስከበብ ይቻላል እንዴ? የጎጃም ቃል አቀባይ እኮ አኪላን ሺሻ ቤት ነው የሚውለው። ሳምሪ group አማራ ላይ ያስጨረሰ ነው። የትኛው ፋኖ ነው የሚታዘዘው? እስክንድር ነጋና እኮ ዘመነ ካሴ ጦር ሊማዘዙ ነው። የቃላት ጦርነት ላይ ናቸው። መግባባት አይችሉም። የትኛው ፋኖ? ሸዋ ላይ ሁለት ሶስት አይነት ፋኖ ነው ያለው። የትኛው ፋኖ ነው የአንድ ሀገር ጠቅላይ ሚኒስትርን ከቦ ሊያፍንና ሊያግት የሚችለው? ምን አይነት ዕቃቃ ነው የምትጫወቱት? ምን አይነት ወሬ ነው የምትነግሩለኛ? እማይሆን ተረት ተረት እኮ ነው የምትነግሩ። የማይጠቅም ነገር ነው። እዚህ ስትመጡ ጻዲቅ መስላችሁ አንድ አይነት ለመሆን እንዳትሞክሩ። አማራ ኪላና ከደሳለኝ ጎን ጋራ ያለው ሰውዬ አንድ ቤት ከፍተው መወያየት የማይችሉ ሰዎች እዚህ ጋር ሲመጡ አብሮ ለመናገር ይሞክራሉ፣ ጻዲቅ ለመሆን ይሞክራሉ። ትክክል አይደለም፣ ትክክል አይደለም። ይሄን ማስተካከል መቻል አለባችሁ። ይሄ ሁሉ ሩጫችሁ ምን መሰለህ? ሽንፈትን ላለመቀበል የሚደረግ ትንቅንቅ ነው። ትኩስ ድንች ሆኖባቸዋል። ቅድም እንደነገርኳቸው የእስክንድር ነጋ ከነጀሌዎቹ ሽንፈቱ መቀበል አይፈልግም። ዘመነ ካሴም ከነጀሌዎቹ ሽንፈቱ መቀበል አይፈልግም። ይሄ ስርዓት እኮ ነው ኢትዮጵያ ውስጥ ለመጀመሪያ ጊዜ በትጥቅ ትግል እየተዋጋ በሃይማኖት ጥላቻ አብደህ በህዝብ ጥላቻ ሰክረህ እና ቁጭ ብለህ ተነጋገር እያለ ያለው ይሄ ስርዓት ነው። የኢህአዴግ ስርዓት ቢሆን ቁጭ ብለህ መወያየት ቀርቶ ያንተ ፋኖች የሚመለከቱትን ሚዲያ እንኳን እያዘጋ ሲያደርግ የነበረ ሚዲያ መንግስት ነው የነበረው ማለት ነው። ሽንፈትን ላለመቀበል የሚደረግ ትንቅንቅ፣ ሽንፈትን ላለመቀበል ፈርሳችኋል፣ ተበታትናችኋል፣ ሜዳ ላይ የላችሁ። ገንዘቡን በጸብም ይሁን በፍቅር ተካፍላችሁ ጨርሳችኋል። በኢትዮጵያ ታሪክ ውስጥ ገንዘብ በመሰብሰብ የተጠመደ ትግል አማራ ክልል የተደራጀ ጽንፈኛ ኃይል ትግል ነው። ገንዘብ ለመሰብሰብ የሚታክት ትግል ማለት ነው። ሰውን የሚገፋ ትግል፣ ሰውን የሚያንቋሸሽ ትግል። ሁለተኛው ይህ ጽንፈኛ ኃይል በደንብ መሰመር ያለበት አንድ ነገር አለ። በደንብ መታወቅ ያለበት ከየትኛውም ብሔር ያኮረፈ ፖለቲከኛ፣ ከየትኛውም ብሔር የተባረረ ፖለቲከኛ እንደ ዘመድኩን በቀለ፣ እንደ ዩሪ ታደሰ የመሳሰሉት መሰብሰቢያቸው የጽንፈኛው ፖለቲካ ነው። ህዝብ ከጠላ፣ የሚጠሉትን ሃይማኖት ካዋረድ፣ እኩልነትን ከተቃረንክ አንተ የዛ ትግል የበላይ ትሆናለህ። ይሄ ነው ሐቁ። በየትኛው ሞራልህ ነው ከመንግስት ጋር ለመገዳደር የምትሞክረው? በየትኛው ብቃት ነው ከመንግስት ጋር ቁጭ ብለህ ለመነጋገር የምትችለው? ያ ሞራል እንኳን የሌለ ለውይይት ራሴን ዝግጁ አላደረግኩም የሚል ስብስብ እኮ ነው። እሺ ቴዲ፣ so generally ስታየው ጠቅላይ ሚኒስተሩ አንድ ኮብራ ይዛችሁ የአረጋን መኪና ወሰድን ስትሉ፣ አገር እያዝልን ስትሉ የነበራችሁ ሰዎች፣ አማራ ክልል ጠቅላይ ሚኒስትሩ ቢገባ እናፍነዋለን ስትሉ የነበራችሁ ሰዎች እንኳን ልታፍኑ የሚደግፈውን ህዝብ እንኳን እንዳይወጣ ማድረግ አልቻላችሁም። ስለዚህ መሬት ላይ የላችሁም። መሬት ላይ በጠፋችሁት ልክ guerrilla warfare የደፈጣ ውጊያ ነው የምንዋጋው ብሏል ዘመነ ካሴ። ከእያንዳንዱ የእናት መቀነት ውስጥ ወጥቶ፣ ከእያንዳንዱ የአርሶ አደር ጫካ ውስጥ ወጥቶ ስትያዝ በቁጥጥር ስትል ጫማንም የጫማ ክርንም ትጥቅህንም ትፈታለህ። ግንባር በጥይት ሲመታ ትጥቅህን ትፈታለህ። Period፣ አለቀ። ሰላምን ከፈለክ፣ መነጋገር ከፈለክ፣ ማሸነፍ ከፈለክ ግን በሰላም ታገል። ለአማራ ህዝብ ቀርቶ ለኢትዮጵያ ህዝብ የሚበጅ ሀሳብ ይዘና ግዛን እኛ ነን አብረን ቁጭ ብለን እናገራለን። በራሳችሁ ጫማ ልክ ለመለካት የምትሞክሩ ሰዎች ትክክል አይደለም። ምክንያቱም እችን ነገር ተናግሬ ላብቃ። ምክንያቱም የጽንፈኞቹ ስብስብ በከፍተኛ ሁኔታ በገንዘብ የታተመ፣ በከፍተኛ ሁኔታ በገንዘብ የታገዘ ስለሆነ ባመነበት ዓላማ የሚናገርን ሰው ሁሉ በጥቅም የተደለለ አድርጎ የሚስሉ ትናንሾች ናቸውና አመሰግናለሁ ቴዲዬ።
Thank you። እሺ ባባ፣ ከማነው ከአንተ ቀጥሎ? Okay ደሱ፣ ከዛ አዲስ ታይምስ፣ ከዛ አንተነ፣ ከዛ ራጂ። እሺ ደሱ፣ 8 ደቂቃ አለ።
ከልብ አመሰግናለሁ። በመጀመሪያ በጣም የቆየ ቪዲዮ ነው። ቅድም የፊልድ ማርሻል ብርሃኑ ጁላ፣ ከዛ በኋላ ብዙ ነገር ተሆኗል። ያ ገና ፋኖ የሚባል በዚህ መልኩ ሳይታወቅ የመጣ ነው። እነ በዋያለው ቧ እያሉ በነበሩበት ጊዜ የነበረ ነው። ያው መክሰር አንዱ የሚያመጣው እሱ ነው። የቆየ ቪዲዮ አምጥቶ እንትን ማድረግ ነው ያመጣል። አንድ አኪላን ነበር ተከትዬ ራሱ የገባሁት እኔ ብዙ ጊዜ ገጥሞኝ አያውቅም። ቆንጆ መቀስ አለው አማራን እርስ በርስ መቆራረጥ። እንደዚያ መድረክ ላይ ግን ደፍሮ የሚቆይ አልመሰለኝም ነበር። እንደጠበቅኩት ነው፣ ጥሎ ሄደ። ለምን የተናገረው ነገር የሚያሳፍረው ነገር ነው። ጊዜው አይደለም ዶክተር አብይን ለመጣል፣ ለዛ ነው የተውነው አለ። መቼ ነው ጊዜው? መቼ ነው ጊዜው? ትናንትና አይወጣትም እንዳይገባ ማንም እንዳይል፣ ዛሬ ደግሞ ጊዜው አይደለም። ማፈሪያ የሚባለው ትንተና ይሄ ነው። ማፈሪያ የሌለው ትንተና ማለት ነው። ቦምብ እየጣሉ እኛ ትግል ዘመናዊ ነው፣ የፋኖ ትግል በጣም ዘመናዊ ነው። እኔ ዘመናዊነት እብደት ነው እንዴ? ብሔርን መሳደብ ዘመናዊነት ነው እንዴ? ሃይማኖቶችን መሳደብ ዘመናዊነት ነው እንዴ? መድፈር ዘመናዊነት፣ መስረቅ ዘመናዊነት ነው እንዴ? ትላንትና አየን እኮ መርሃዊ ላይ ምን እንደተደረገ። እንደው አንዳንድ ዘመናዊነት ነው እንደ በሚዲያ መቧጨቅ? ዘመናዊነት ነው እንደ በሜዳ መቧጨቅ? የእናንተ ትግል እኮ እርምጃ መወሳሰድ እኮ። ድንቅ የሆነ ድምፅ እሰማለሁ። አንድ የግንባር በቅሎ መሰለኝ የከፈተ ያለው። Okay፣ ደቂቃ ቢያዝልኝ ደስ ይለኝ ነበር። አንድ ቤት ውስጥ ነው ማውራት የማይችሉ፣ በሚዲያ ማውራት የማይችሉ፣ በሜዳ ማውራት የማይችሉ ዘመናዊነት ከበን ማጥፋት እንችል ነበር አሉ። እኔ ይሄን የሚገዛ መንጋ ካለ በጣም ነው የሚያስቀኝ። እንደነገርኩት ቴዲ እዚህ ቤት ውስጥ ነው፣ እዚህ ቲክቶክ ላይ ዩቱብ ላይ መደበቅ ነው። እኔ እነሱ እደበቃለሁ። አንድ ሳምንት ማገገሚያ ጊዜ እፈልጋለሁ። ማለት ትንሽዬ አእምሮዬን የመሰብሰብ ጊዜ እፈልጋለሁ። ተከታዮቻቸው እኮ ደንግጠዋል። ምንድን ነው የሆነ ያለው ይላሉ። እነዚህ ግን ምንም አይመስላቸውም፣ እንደ ሮቦት ናቸው። ትላንትና አለቀለት፣ ጨረስን፣ አይመጣም፣ ቦምብ እየጣልን ነው፣ ጣይ ቡድን አዘጋጅተናል፣ ንስር ነን፣ ጨረስነዋል። እሺ ብለን ዛሬ እኔ ከእንቅልፌ ስነሳ ሰውዬው ሄዷል። ሞቅ ያለ ነው። ገብቼ ሳይ መጥቶ ደግሞ ትተናል፣ ጊዜው አይደለም፣ እኛ ስልጡን ነን፣ ማፍረስ አንችልም፣ አንፈልግም ምናምን። አባቴ እኔ እንደዚህ አይነት ነገር በእውነት አእምሯችሁ ራሱ እንዴት process እንደሚያደርግ ብትነግሩኝ ደስ ይለኛል። አንድ ጥያቄ ግን ልጠይቃቸው። በፋኖ ስም ሚዲያ ላይ ያላችሁ፣ ሜዳ ላይ ያላችሁ ትህትና የሚባል ነገር ምንድን ነው የወሰደባችሁ? እኔ ብዙ ብሔርተኛ አውቃለሁ። እዚህ ቤት እንኳን ብሔርተኛ ስም አልጥራ። የኦሮሞ ብሔርተኞች አሉ፣ የሌላ ብሔርተኞች አሉ። እኔ ስናገሩ ከፊታቸው genuine ነገር አያለው፣ ትህትና አያለው፣ አክብሮት አያለው። ምንድን ነው የነሳችሁ ድርቅና? ይህ አጉል ምንድን ነው ወጠጤነት፣ ፍጥፍጥ ፍጥፍጥ የሆነ grace የሌለው ነገር፣ በቃ የተናካሽ ነገር፣ ሃይማኖት ንክስ፣ ብሔር ንክስ፣ ሰው ንክስ፣ ትልቁ ንክስ፣ ከዛ ጉራ። እኔ ምንድን ነው እንደው እዚህ አካባቢ የጥናት ምሁራን ብታጠኑ ምንድን ነው ችግሩ ያለው? ከየት የመጣ ነው? ምንጩ ወዴት ነው? በምን ምክንያት ነው በዚህ ልክ ወደ ታች መውደቅ፣ መዝቀጥ የተቻለው? ከዛ በኋላ ደግሞ የብዙ ህዝብ የትልቅ ህዝብ መሪ ነኝ ለማለት የተደፈረው ከመች ነው? በምን ምክንያት ነው ይሄ ሀሳብ የያዙ ትንንሾች ተቀባይነት ያገኙበት ምክንያት? እኔ በጣም ነው የሚገርመኝ። ቴዲ እንደምታውቃቸው researcher ኦች ካሉ ባካችሁ ጥናት ብታደርጉ ብናውቅ ይጠቅመናል። ቲክቶኩ ነው ያመጣው ይሄን ግሪሳ ወይስ ቲክቶክ ነው የፈጠረው? አንዳንዱ እንግዲህ ከማን ጋር እንደምናወራ እራሱ አላውቅም እኮ። አሁን አዲስ አበባ እየተባረረን አንድ ለዘውዱ ጭንቅላት የማይመቸውን ሰው አምላኬ አለ እኔ አጠገብ። አሁን ከእሱ ጋር ምንድን ነው ላወራ የምችለው? እግዚአብሔር ያሳይ። ምንድን ነው ላወራ የምችለው? ሰውየው አዲስ አበባ ላይ ለውጥ ላመጣ ነው ብሎ ሲባረር አማራ ሄዶ ተባሮ፣ ጎጃም ተባሮ፣ ጎንደር ተባሮ፣ ሸዋ ተባሮ፣ አሁን ጎጃም ተመለሰ ተብሎ እስክስታ ሲጨፈር 500 ዓመት ብሎ ከሙስሊም ጋር ሊዋጋ ነው። ምንድን ነው 500 ዓመት ደግሞ የስልጣን ቀረና የህልውና ሁሌ default መምጣት።
ትጀምራላችሁ፣ ደረስን ትላላችሁ፣ እንደገና ወደ default። ይሄ ምንድን ይሄ የጽንስ መርገፍ አይነት። እኔ የፋኖ ትግል ዝም ብሎ ምንድን ነው ጭንገፋ እንደዛ ነው አይደለ? ይሄ ቃል የለኝም። ልክ አሳምነው ጽጌ የተናገረው ከስንት ዓመት በኋላ እንደገና እኛ ተከበናል፣ ህልውና ችግር አለ። ህልውናው ግን የመጣው ከ500 ዓመት በፊት ነው። ማን ምንድን ነው ከ500 ዓመት በፊት የነበረው? 500 ዓመት ምንድን ነው የተፈጠረው? ከማን ሃይማኖት ጋር ልትጋጭ በቃ ወድቀሃል። Or ከብሔር ጋር ነው የፈለግከው። ከ500 ዓመት በፊት የኦሮሞ expansion ለማለት ነው or የሙስሊም ምንድን ነው የተፈለገ? በቃ ተታገለ ማለት ነው። በቃ ስልጣኑ ቀረ ማለት ነው። የ4 ኪሎ ጉዞ ቀረ ማለት ነው። 4 ኪሎ ገብተን በወራት ውስጥ በአማራዊ ምናምን ያለው አለቃው መስሎኝ ዲሲ ላይ ቁጭ ብሎ እሱን አባረራችሁት። ደግሞ በአንድ መድረክ 1 ሚሊዮን ዶላር ሰብስበው በዛ ሚሊዮን ዶላር ዘመድኩንና ሀብታሙ ሲባሉ፣ እስክንድርና ምክትሉ ሲባሉ፣ ይህን ነገር ቆም ብሎ ማያስብ ግሪሳ ካለ እንደዚህ እንደ አኪላ አይነቶቹ አጭበርባሪ ምናምንቴዎች ይጫወታሉ ማለት ነው። እኔ ዛሬ በጣም hot ሆኜ እንድናገር የሚያደርገው ትልልቆችን በመዝለፍ መታወቁ፣ የገረመኝ ደግሞ እሱን የሚደግፍ የዚህ ደካማ ሀሳብ ባለቤቶች መኖራቸው። እንደ አንድ ፋኖ ተቃዋሚ ቢበረታ ደስ ይለኛል። ምን ችግር አለው? By the way እነሱ ናቸው አንዱም ይሄንም ይነክሳሉ፣ እስክንድርም ይቃወማሉ፣ ፋኖ ዘመናንም ይቃወማሉ፣ ዘሪቱንም ይቃወማሉ፣ ከበደችንም ይቃወማሉ፣ ሁሉን ይቃወማሉ። መቼም በዚህ እንትናቸው እነሱ ንጉስ ለመሆን ፈልገው እንደሆነ አላውቅም። ከየት እንደመጡ ነው ያላውቅም። ፖለቲካ okay፣ ፖለቲካ ስጠፋ አንዳንዱ ዜጎች ያወሩትን የሚያነሱ አሉ። አንድ ዜጋ እንደዚህ ብሎ እንደዚህ እከሌት ብሎ እንደዚህ አድርጌ የግለሰብ ንግግር ስህተት እንደው እኔ አንዳንዴ ደምራችሁ ቀንሳችሁ ነው ግን የምትታገሉት፣ እየጻፋችሁ እየመዘገባችሁ ነው። አቅደን በዚህ ዓመት ይሄን አሳካን እያላችሁ ነው። የዛሬ 3 ዓመት የነበረ ነው ዛሬ ያለው። የዛሬ 6 ወር የነበረ የፋኖ ግለት ነው ዛሬ ያለው። እኔ ይሄንን ጠቁሜ ለማለፍ ፈልጋለሁ። ለማንኛውም የት እንዳላችሁ ለማሳየት ሞክሩ እላለሁ። ቴዲ፣ ትንሽ ፕሮግራም ስላለኝ ወጥቼ ላዳምጥ ሞክራለሁ።
እሺ፣ ደስ ምናልባት አንድ ነገር መታወቅ ካለበት የአማራ ትግል ቋንቋው አማርኛ በመሆኑ ሶስት አይነት ሰዎች አሉበት። ይሄ በግልጽ ለሁሉ መታወቅ ያለበት ይመስለኛል። የመጀመሪያዎቹ አጀንዳ ይዘው የገቡ ሰዎች ናቸው። ምንም ጥያቄ የለውም። አጀንዳ ይዘው የገቡ ሰዎች አሉ። ሁለተኛ አጀንዳ ይዘው በገቡ ሰዎች ሳያውቁት የተደፈቁ ልጆች አሉ። የአማራ ልጆች አሉ። ሳያውቁት ተደፍቀዋል። ሶስተኞቹ ደግሞ ትክክለኛ የአማራ ልጆች አሉ። መሬት ላይ ያለውን የአማራን ሕዝብ የሚያውቁ፣ እንዴት ቢታገሉ እንደሚያዋጣቸው የሚያውቁ አሉ። እንዳለመታደል ሆኖ ግን እነዚህ አጀንዳ ይዘው በገቡና በተደፈቁ ልጆች ስለሚሰደቡና ስለሚዋከቡ ብዙም ገዢ ሀሳብ አላገኙም። ስለዚህ ምናልባት አጀንዳ ይዘው የገቡና የተደፈቁ ልጆች የሚያራምዱት ንግግር ሶስቱንም እየነጣጠላችሁ ብታዩ ትክክለኛ የአማራ ህዝብ ፍላጎት ነው፣ ትክክለኛ የአማራ ህዝብ ባህሪ ነው በሚለው ባታዩ፣ አጀንዳ ይዘው የገቡ ሰዎችም እናንተ የምትደግፏቸው የመንግስት ሰዎች ሊሆኑ ይችላሉ፣ ላይሆኑም ይችላሉ። የማውቀው ነገር የለም። ይሄ ግን ግልጽ ነው፣ በተለያዩ መድረኮች ያያችኋቸው ነው። እና ለንግድ የገባ አለ፣ ምንም ጥያቄ የለውም። ሊነግድ የገባ አለ፣ የራሱን ኑሮ ለማደላደል he don't care፣ መሬት ላይ ላለው ህዝብ ምንም ማይጨነቅ አለ። የሆነች ነገር ሰራ መታ መታ አድርጎ ሸቀል ሸቀል አድርጎ ከሮጠ በቃ አለቀ። መሬት ላይ ያለው ህዝብ ቢገደል ቢፈናቀል ምን ቢል ምንም ግድ የለውም። ታግሶ እንኳን እስከ መጨረሻው ድረስ ተናንቆ ለመከራከር እንኳን አያስችለውም። በቃ የሚፈልገውን target ይመታል፣ ይሮጣል። በቃ አለቀ። ስለዚህ እነዚህ ነገሮች ይነጣጠላችሁ ብታዩና በተለይ በተለይ መሬት ላይ ካሉ ፖለቲከኞች ጋር በፍጹም የማይጣጣም ነገር ስታዩ ለህዝቡ ክብር ስትሉ እነዚህን ከግምት እያስገባችሁ ብትናገሩ ለማለት ያለው። እነዚህ ሁሉ የትክክለኛ የአማራ ልጆችን ፖለቲከኛ ላይሆኑም ስለሚችሉ እነሱን እየበታተናችሁ እንድታዩ ለማለት ያለው። አዲስ ታይምስ፣ እሺ፣ 8 ደቂቃ አለ።
እንግዲህ ሰላም፣ እንዴት ናችሁ? ሁላችሁንም እንኳን ዛሬ Mother's Day ነው። ሁላችሁንም እንኳን አደረሳችሁ እላለሁ። ሚስት ላላችሁ፣ እናት ላላችሁ ለሁላችሁ ይሄን ላለው ቴዲ እና ገርሞኛል።
ስሙን መጥራት ይቻላል። የወረደው ስለ እኔ እየተናገረም ስለነበረ I think ለእሱ መልስ በመስጠት ልጀምርና እኔ የሚገርም ነው እንግዲህ ብዙ ነገር ነው የሚያነሳው። ዝም ብሎ ብዙ አሉባልታ ነው። ያው ፋኖ የለም፣ ፋኖ አልቻለም ነው የሚለው። ትግል እንደዛ አይደለም። By the way አብይ አህመድ ባህር ዳር መሄዱ ሊያስደንቀን አይገባም። መቀሌ እኮ ገብቶ ነበር አብይ አህመድ በ2 ሳምንት በ15 ቀን ውጊያ አብይ TPLF ን ጫካ አስገብቶ እሱ መቀሌ ገብቶ ፎክሮ ፎቶ ተነስቶ ስብሰባ አድርጎ ወጥተዋል። ያ ማረጋገጫ አይደለም። ከዛ በኋላ ምንድን ነው የሆነው? እንደ ዱቄት በተናቸው አጠፋናቸው ካለ በኋላ ደግሞ ደብረ ብርሃን ድረስ chase አድርገውት አባረውት አይተናል አይደለም? Almost ስልጣኑን ነጥቀውት አይተናል። እና short memory አይደለንም። አብይ አህመድ በኢትዮጵያ ሕዝብ፣ የኢትዮጵያ ሕዝብ እስከ 110 ሚሊዮን የኢትዮጵያ ሕዝብ ቢያልቅ በስልጣኑ ከመጣበት ሁሉንም አሳልቆ ጨርሶ ፈርጥጦ ለመሄድ የተዘጋጀ መሪ ነው። ለሀገር አያስብ፣ ለምንም አያስብ፣ ስልጣኑ ብቻ ነው keep የሚያደርገው። እና ካሳቀኝ ነገር አንዱ ባህር ዳር ሄዶ አለ አድሮ 3 ቀን አድሮ አለ። ነገም ሊሄድ ይችላል። ይሄ እኔ by the way ይኸውልህ ቴዲ፣ ለተመልካቾች ግር እንዳይ መለስ ዜናዊ በ1997 ምርጫ ላይ ቅንጅት ያወጣውን ተመጣጣኝ ሰው አውጥቶ የቅንጅት የድጋፍ ሰልፍ ታስታውሷል? እሱም ቪዲዮ ብዬ የቅንጅት የድጋፍ ሰልፍ በማግስቱ ሆኖ መለስ እንዲሁም ሰው መሀል ሊገባ ሲል ጋርዶች ነው የሚይዙት። ሰው መሀል ሊገባ ሲል ምንድነው ይሄንን ህዝብ ይዘን ይላል መለስ ዜናዊ።
የእሱ ደጋፊዎች መስሎት ነው። የእሱ ደጋፊዎች መስሎት።
በቃ ህዝቡ በሙሉ መለስን የሚመርጥ መስሎታል። እንዲሁም መለስ ቃል በቃል ምን ይላል መሰለ፣ ይሄንን ህዝብ ይዘን ምርጫ ሳናስጭበረብር ሳያስፈልገን ነው የምናሸንፈው ብሎ ነው የተናገረው። So የኢትዮጵያ ከዛ እዛ የወጣው ህዝብ እንደሚል ታውቃለህ? Next day በዛ 3 እጥፍ ወጣና ትናንት ትናንት ለቡናችን ዛሬ ለዓላማችን ነው ምናምን ብሎ እየፎከረ ወጣ። እና እኔ አንዳንዴ ይገርመኛል። ይኸውልህ መንግስት
በነገር ላይ በዛ ጊዜ በጣም ከሚያስቀኝ ደቂቃ ስጨምርልሃለሁ። የእኛ ሀገር ፖለቲካ ምን ያህል የዘቀጠ መሆኑን የምታውቀው ጃኬት፣ ወፍራም ጃኬት ሁሉ በንብ አሰርተው ነበር። ትዝ ይልህ እንደሆነ።
እሱን ነው ማወራልህ እኮ።
አሁን ድረስ ይለብሷል የኢህአዴግ አንዳንድ ባለስልጣናቶች እና ወፍራም ጃኬት፣ በጣም ውድ ጃኬት አሰርተው ማለት ነው።
ልክ ኮፍያ ያለው በኮፍያ ቲሸርት ምናምን የሚያደርገው እሱን ነው እኮ የምልህ። ይኸውልህ ኢህአዴግ፣ አብይ ደግሞ ኢህአዴግ ነበረ። ኢህአዴግ ጠፍጥፎ ያሳደገው ነው። አብይ እኮ ይኸውልህ ባደረገው ምርጫ ላይ የቀበሌ ጽሕፈት ቤት ላይ የብልጽግና አርማ በትልቁ እኮ ነው የሚለጠፈው። ምርጫ ከሆነ የለ አንድ ነገር ልንገርህ፣ ምርጫ መንግስት ገለልተኛ ነው የሚሆነው አይደለም? በተለይ የምርጫ ተቋማት ላይ የብልጽግና ታፔላ አይለጠፍም ወይም ማስታወቂያ አይለጠፍም የመንግስት ተቋማቶች ላይ፣ because መንግስትና ፓርቲ የተለያዩ ናቸው ተብሎ በህግ ስለተቀመጠ ማለት ነው። በመንግስት መስሪያ ቤቶች የብልጽግና አርማ እኮ ተቀምጦ የምርጫ ቅስቀሳ የሚደረግበት እኮ ነው። So እና የኢትዮጵያ ህዝብ ድሃ ነው። Unfortunately የሚታወቅ ነው። ስለዚህ በድህነቱ ትመጣበታለህ፣ በማስፈራራት ትመጣበታለህ፣ ሰልፍ ታስወጠዋለህ። ያ ማለት ድጋፍ መኖሩ ማሳየት አይደለም። ልክ እንዳልኩ መንግስቱ ኃይለማርያም ንጉሱን እኮ የለ የእኛ ህዝብ ንጉሱ ይላሉ ብዙ ጸሐፊዎች ሲናገሩ፣ ንጉሱን 1000 ዓመት ንገሱ ያለው ሰው ልክ ሲወርዱ ሌባ ሌባ ብሏቸዋል አሉ እሳቸው ላይ የዘፈነ። ከዛ መንግስቱ ኃይለማርያም እንደዚህ መንግስቱ ኃይለማርያምን ይሄ ሌባ ብሏል አሉ። መጀመሪያ ሲመጣ ጀግና እያለ ያው መንግስቱ ኃይለማርያም ደም ቀይ ደም ነው ምናምን አድርጎ ያለ ደም ስርየት የለም ነው ምናምን ነው ኢትዮጵያ ትቅደም እያለ ኢትዮጵያ ትቅደም የሚል ጠርሙስ ሲወረውር የዛኔ ሰልፍ ወጥቶ መንግስቱ ሲወጣ ደግሞ ይሄ ፈሪ ፈረጠጠ ይላል። የኢትዮጵያ ህዝብ ይሳተፋል ከድህነቱና በጉልበት ስለሚያዝ በጉልበት ሊሳተፍ ይችላል። ግን አንተ የምታየው ምንድን ነው? ተቃውሞን ነው የምታየው። አብይ ላይ significant የሆነ ብቻ አይደለም፣ vast majority የሆነ የአማራ ህዝብ የአብይን ስርዓት በቃኝ ብሏል። ይሄ የሚታወቅ እኮ ነው። ገዱ አንዳርጋቸው ምንድን ነው ያለው በፓርላማ ውስጥ? ከዚህ በኋላ ብልጽግና በአማራ ፖለቲካ ውስጥ ቦታ የለውም፣ ተጠልተናል ነው ያለው። ገዱ እውነቱን ነው የተናገረው፣ ያውቃል። እና ማን ነው ወንድማችን ደሳለኝ አበራ፣ እኔ ያሳዘነኝ አብይ አህመድ ለእኔ አረጋና ደሳለኝ አበራ ልዩነት የላቸውም።
I swear to God ነው የምልህ። እንደ አረጋ ከበደን የማየው ልክ እንደ ደሳለኝ አበራ ነው የማየው፣ እንደ አበበ ቶላ ነው የማየው። I swear to God ነው የምልህ። ምንም ልዩ በቃ አበበ ቶላ ጆተኒ ነው ወይንም ደግሞ ይሄ ሳንቲም ከፍተህ ከተህ ልክ እያንጠባጠብክ የሆነ toy ታወጣለህ። እዚህ ሀገር የ toy machine አለ አይደል? አብይ toy ነው እንደ toy machine ነው የሚጫወትባቸው። ተናገር ይለዋል፣ ውጣና ተናገር ይለዋል፣ ይሄንን አድርግ ይለዋል፣ ይፈጽማል። በቃ ይሄ የታወቀ እኮ ነው። እኔ የሚገርመኝ ነገር ማለት ነው ቴዲ፣ ያን ነገር ልንገርህ፣ ከዚህ በፊት የነበረው የአማራ ፕሬዚደንት ማን ነበረ? ዶክተር ይልቃል
ይልቃል ከፋለ ዶክተር።
አብይ ተመሳሳይ ለይልቃል ከፋለ እኮ ብሏል። ተመሳሳይ ንግግር ለይልቃል። እኔ ቪዲዮን ፈልጌ ሌላ ቀን አመጣልሃለሁ። ለይልቃልም ያለው አማራ ታድሏል፣ ይሄን የመሰለ መሪ አግኝቶ ይልቃልን የመሰለ መሪ ብሏል። ስለዚህ እሱ ጠፍጥፎ እንደ ደሳለኝ አበራ ፍርፋሪ ሳንቲም 5 ሳንቲ 10 ሳንቲ ከቶ የሚያናግረው ህዝብ የሚጨቁንለት ሲያመጣ ባመጣ ቁጥር ይኸው ለአማራ መሪ ያገኘውላችሁ ከሚኒሊክም የበለጠ ብሎ እኮ ይላል። በፓርላማ እኮ እንዲህ ነው ያለው። አረጋ ከበደ አለ አይደል ነው ያለው። አረጋ ከበደና ሚኒሊክ አይወዳደሩም። Because ሚኒሊክ የኢትዮጵያ ህዝብ ቁጥር የዛን ሚኒሊክ ሲያስተዳድር አለ ምንድን ነው ያለው? 50 ሚሊዮን አይሞላም። አረጋ ከበደ እኮ 110 ሚሊዮን ያስተዳድራል ይላል። አብይ ይኸውልህ ለከት የለውም። ስለዚህ anyways አብይን በጉልበት ብቻ ነው የምታንበረክከው። ፋኖም ይሄን እየሰራ ነው። አንተ አንድ ነገር ማንሳት እንፈልገው ደስ ያለኝ ነገር ያ ባለጌ ሰውዬ አኪላ የሚባለው አረመኸዋል። ጸጋዬ ገብረመድህን የኢትዮጵያ ጀግና ነው። ጸጋዬ ገብረመድህን ጸሐፊ ነው፣ ጀግና ነው፣ አዋቂ ነው። ሁሉንም ከኦሮሞ የወጣ ከሌላ ብሔር የወጣ በሙሉ ጥላሸት መቀባት ይሄ ለአማራ ይጠቅማል? ጸጋዬ ገብረመድህን እኮ ወልቃይት ሲነጠቅ ማለት ነው ቴዲዬ፣ ወልቃይት ሲነጠቅ ምንድን ነው ያለው? ቃል በቃል ቪዲዮን ታስታውሰው ከሆነ ይሄ መሬቱ አማራ፣ የጎንደር አማራ፣ የበጌ ምድር አማራ እሳት ሆኖ ይነሳል፣ መሬቱን ያስመልሳል ያለ ሰው ያ ቃል አማራ ላይ የደረሰውን ነገር የተናገረ ነው። ለአማራ sympathize ነው። አማራነትን ኦርቶዶክስን በጽሁፉ ሲያደንቅ የነበረ ጀግና ኢትዮጵያዊ ነው። ይሄንን ማጠልሸት ምን ለአማራ ይጠቅማል? የእነዚህ ሰዎች ትግል ይሄ ነው። በቃ ኦሮሞን መሳደብ፣ ከኦሮሞ የወጣ ጀግና ምንም እንዳልሆነ ማድረግ ይሄ ፖለቲካ አይደለም። ከዛ ደግሞ ሸቀል ሸቀል አድርገው አንበሳ ሲወርድ ላጥ ብሎ መሄድ። እኔ ፖለቲካ ከሆነ ይገርመኛል። እንደዚህ አይነት የአማራ ልጆች አንድ ነገር ልንገራችሁ። እስክንድር ነጋን እየሰደበ፣ okay፣ በዚህ ላጠቃለሁ። እስክንድር ታጋዮችን እየሰደበ እኔ ዘመነ ጋር የለም ቴዲ፣ ከዘመነ ጋር የዘመነን አካሄድ እየተቃወምኩ ነው። አፌን ሞልቼ ዘመነን ቦርጫም፣ ዘመነን ፈሪ፣ ዘመን አልልም። ለእኔ at least ከኔ የተሻለ ቦታው ላይ እየታገለ ያለ ነው። ሞራል ያስፈልጋል። Who I am? እኔ who the fuck I am? እኔ ማን ነኝ? መጀመሪያ I'm sorry ቴዲ፣ ማን ነኝ? እዚህ ቁጭ ብዬ በደላ ቤት ውስጥ ቁጭ ብዬ ዘመነን ለመስደብ እና ለማዋረድ ሞራሉ የሚኖረኝ ከየት የመጣ ነው? ዘመነን በሀሳብ ልታገለው እችላለሁ። የምትሄድበት መንገድ ትክክል አይደለም ልለው እችላለሁ። እና እነዚህን ሰዎች የምትከተሉ አማሮች እስኪ ቆም ብላችሁ አስቡ እላለሁ። ይህንን መልእክት አስተላልፋለሁ። እና መንገድ ላይ ስለነበርኩ አንዳንድ ነገሮች አልተስተካከለልኝም። አሁን office እሄዳለሁ። በደንብ እናወራለን።
አንዳንዴ የቲክቶክ ላይ ፖለቲከኛ በለመደ አፉ የሚባል ነገር አለ። አንዳንዴ በጣም የሚያስቃችሁ እንደው ባላንጣቸውን ብትሆኑ እንደው እግዚአብሔርን ባይታዘብ ሰይጣንስ እንዴት ይታዘባል? አሁን ታጋይ ታጋይ ነው። ለምሳሌ የኦነግ ልጆች ለነሱ የሚታገሉላቸው ልጆች አንድም ቀን በመጥፎ ነገር ሲናገሩ አትሰማም። ምክንያቱም በተለይ ደግሞ አንተ እሳቱ ልታገኝ በማትችልበት ቦታ ላይ ሆነ የእሳቱ ግንባር ቀደም ተጠቂ የሆነን ሰው የሚልን ነው እንጂ መስማት ያለብህ አጀንዳ መስጠት አይገባም። እና ልክ አሁን ቲክቶክ ላይ ከትግላችን ውጣ፣ ከትግላችን ውጣ የሚል በዛ አፋቸው ለምደው መሬት ላይ ያለን የፋኖ ታጋዮችን ከትግላችን ውጡ የሚሉ አሉ። ታውቃለህ? ውጡ ከትግላችን።
እስክንድር ይውጣ እያሉ።
እና አይደለም ታገል ነፍጥ የያዘ ይቅርና አማራ ክልል ላይ ያለን አንድን የአማራ ብሔር ተወላጅ እንኳን ደፍረ የመናገር ሞራል ሊኖር አይገባም። በተለይ ከሀገር ውጭ ያለ፣ በተለይ ከሀገር ውጭ ያለ አይደለም front ላይ ያለ ሊተኩስ የተዘጋጀ ይቅርና አማራ ክልል ያለ አንድ የአማራ ብሔር ተወላጅን እንኳን የመናገር ሞራሉ እንዴት ልታመጣው እንደምትችል አላውቅም። ይሄን መለማመድ አለባቸው እና ቀደም ሲል እንደነገርኩ በሶስት ከፍዬ ያስቀመጥኩት ወድጄ አይደለም። ከዚህ በፊት ተናግሬ ነበር። የአማራ እዚህ ቲክቶክ ላይ ያሉ ፖለቲከኞች ከፕሮቴስታንት እምነት ሰባኪዎች ጋር ከሰባኪዎች ጋር ይመሳሰላሉ ብያለሁ እና ትንተናውን ከሰማችሁ እሰየው ነው። ካልሰማችሁ ደግሞ በሚቀጥለው ጽድት አድርጌ እተነትንላችኋለሁ።
ያ ከነዚህ ከአጭበርባሪዎቹ ጋር ማለት ነው።
የሆነ እንትን አለ።
ሳንቲም ወረደ ምናምን ከሚሉት ጋር ልክ ነህ።
አይ እንትን ነው በቃ ይሄ።
እኔ ነኝ አይደል ተረኛ?
ወደ አንተ ነው። ይሰበሰባሉ። ከተሰበሰቡ በኋላ የጋራ የሚሉትን ጠላት ይፈልጋሉ። እነዛም የጋራ የሚሉትን ጠላት ይፈልጋሉ። አንድ ኦርቶዶክስ እምነት ተከታይ መሀል ያስገባሉ። አምስት ስድስት ይሆናሉ፣ ይወቅጡታል። እሱን ካባረሩ በኋላ እርስ በርስ ይጣላሉ። ከተጣሉ በኋላ እንደገና ገንዘብ ይሰበስባሉ። ከዛ እርቅ ይፈልጋሉ። ከዛ በቃ circle ኡ እንደዛ ነው እና ይሄ ያስፈልጋል። በተለይ ይሄንን ደግሞ እናንተ ልትነግሯቸው ይገባል። I don't know፣ እኔ እስከማየው ድረስ ጫካ የወረዱ ታጋዮችን እንደዚህ የዚህ አየር ላይ ሆኖ social media ላይ ሆኖ የኦነግም ልጆች ሲሳደቡ ሰምቼ አላውቅም። የ TPLF ሰዎችም ሲሳደቡ ሰምቼ አላውቅም። ሀሳባቸው ምንም ይሁን ምን እንደውም አጀንዳ ከመሬት ወደ ላይ ነው ሲመጣላቸው የምታየው እና በዛ ውስጥ የሚጠቃለል ነው። ወይ ሰርገው በገቡ ወይ በተደፈቁ ከሁለቱ ውስጥ እኔ እንደዛ ነው የምከታቸው ለማለት ያለው። እሺ ራጁ፣ አሁን ቢያንስ ቶሎ ቶሎ ስለሚደርሰን ለእንትን እንዲሆነን ቀደም ሲል ራጁ የተናገረው ነገር አለ። በአጀንዳው ላይ እንድናወራ ዋና ዋና ነገሮችን ላስታውሳችሁ። ሰው አልጨምርም፣ እናንተን ቶሎ ቶሎ እንዲደርሳችሁ። አዲስ ታይምስም አለ፣ ይሰማችኋል አይደለ? አንተንም አለ። በ2 ደቂቃ ከሰጣችሁኝ አንዴ revise ላድርገው ከፈቀዳችሁ። የመጀመሪያው ነገር የዶክተር አብይ ንግግር ነው። ወለጋ ሄደዋል። ወለጋ ከ6 ዓመት በኋላ ነው የሄዱት። ወለጋ መሄዳቸው አስገራሚ የሆነው ወለጋ ቢሄድ ሊገሉኝ ይችላሉ የሚል ንግግር ስለተናገሩ ይመስለኛል። ከዚህ ቀደም እዛ ከሄዱ በኋላ መሄዳቸው ነው ዜና። ሁለተኛው ደግሞ ከሄዱ በኋላ ያደረጉት ንግግር ነው ዜና። በዜና ጸሐፊዎች፣ ያው ራጁ ጋዜጠኛ ስለሆነ ይገባዋል። እዛ ከሄዱ በኋላ የተናገሩት ንግግር ነው ከኦሮሞ ፖለቲከኞችም በተቃራኒ ካሉ ፖለቲከኞችም ጋር ልዩነት የፈጠረባቸው። ለምሳሌ የኦሮሞ ሕዝብ አሁን ሁሉም ጥያቄ ተመልሶለታል። ጫካ ያለው የኦነግ ምንድን ነው የሚሰራው? መታችሁ አንድ ላይ ብንሰራ ነው የሚሻለው እንጂ በትግላችን በልፋታችን ጥያቄዎቻችንን አስመልሰናል። በቋንቋችን አንጠቀምም ነበር፣ ሀብታችንን አናስተዳድርም ነበር፣ አካባቢያችንን አናስተዳድርም ነበር። ምን ቀረኝ ብላችሁ ነው የመጣችሁት? ከዚህ ቀደም እንደ ሁለተኛ ዜጋ በምንቆጠርበት ሀገራችን አሁን አንደኛ አላሉም። በእርግጥ ግን አሁን ጥያቄዎቻችን ተመልሶ ነፃነታችንን አግኝተናል አሉ። ስለዚህ ከዚህ ንግግር እንደ reference ማቅረብ ያለብህ የሌላ ብሔር ተወላጅ የሚሰጠውን አስተያየት ሳይሆን ከራሳቸው ወገን የወጣ ፖለቲከኛ የሚናገረውን መሆኑ fair ይሆናል። ፕሮፌሰር መረራ ጉዲና የኦፌኮ ሊቀመንበር ናቸው። እኛ የምንታገለው የኦሮሞ ሕዝብ ያለበትን ጥያቄ እኮ ለማስመለስ ነው አሉ። ራሱን በራሱ አላስተዳደርም፣ እስካሁን ሀብቱን አላስተዳደርም። የዲሞክራሲ ጥያቄ ያለበት ምኑ ተነክቶ ነው? ይሄ የእሳቸው ንግግር ምናልባት ጀርባውን ከሰጣቸው ለኦሮሞ ሕዝብ ይሁንታ ለማግኘት አስበው ካልሆነ በስተቀር የኦሮሞ ሕዝብ አሁንም ትግል ላይ ነው። በእሳቸው ንግግር አንስማማም አሉ ፕሮፌሰር መረራ ጉዲና። እኚሁ ጠቅላይ ሚኒስትር አማራ ክልል ሄደው ያደረጉት ንግግር አለ፣ እሱን ነግራችኋለሁ። እናንተስ የጠቅላይ ሚኒስትሩን ንግግር እንዴት አያችሁ? ይሄ ነው። ሁለተኛ ዜጋ ከተባለ አንደኛ ዜጋ የነበሩ ሰዎች ነበሩ ማለት ነው። እነዚህ አንደኛ የሚባሉ ዜጎች እነማን ናቸው? ወይም ደግሞ የምጠረጥሯቸውን እነሱን ብትነካኩ ለማለት ያህል ነው። ይሄ ለዘመናት ስንነጋገራቸው የነበሩ የሐሰት ትርክቶችን እናስተካክል እያሉ፣ ይሄ እናርም፣ ይቅርታን ጠይቅ እያሉ ባለሙያዎችን፣ በዘርፉ ጥናት ያደረጉ ሰዎችን፣ ፖለቲከኞችን እና ምሁራኖችን እያሰባሰቡ ባሉበት ሰዓት ላይ፣ ይሄ ለብሔራዊ መግባባት ኮሚቴዎችን አዋቅረው የሰሩ ባሉበት ሁኔታ ላይ የጨቋኝ ተጨቋኝ ትርክት ማራመዳቸው ምን አስበው ይህን ነው። ሁለተኛ የትግራይ ክልል ነው። እንደምታውቁት 2 ዓመት የፈጀ ጦርነት አካሂደዋል። በእኔ እምነት ሁልጊዜ እንደምናገረው ለዚህ ጦርነት ተጠያቂ የሚሆኑት የኢህአዴግ ባለስልጣናቶች ናቸው። ኢህአዴግ ሲባል TPLF፣ ኦህዴድ፣ ብአዴን እና ደኢህዴን፣ እነዚህ አራቱ ድርጅቶች፣ ትንሽ እንግፋ ካልን አጋር ድርጅቶችንም ያካታል። የኢትዮጵያን ኢኮኖሚ ወገቡን ሰብረዋል። ህዝባችንን አተረማምሰዋል። ሴቶች እንዲደፈሩ አድርገዋል። ህዝብ እንዲራብ አድርገዋል። ከ1 ሚሊዮን በላይ ከዚህም ሰዎች እንዲገደሉ አድርገዋል። ተጠያቂ ናቸው። የሆነ ሆኖ አሁን ከትግራይ አካባቢ በወጣ ዜና 81% የሚሆኑ የትግራይ ብሔር ተወላጆች ስራ የላቸውም ተብሏል።
ከዚህ ቀደም ኦክስፋም የተባለ NGO ድርጅት የትግራይ ህዝብ ሳር እየበላ ነው ብሎ መረጃ እንዳወጣ ሰምታችኋል። ለመሆኑ TPLF ኦች የትግራይን ህዝብ ሲያስተባብሩ ምን ለማሳካት ነበር ያስተባበሩት? ከጦርነቱ በኋላስ post war ምንድን ነው ያገኙት? ምንድን ነው የጦርነቱ ትሩፋቶች? ይሄስ ተገምግሟል ወይ? እሱን እንተነትናለን። በዚህ ጉዳይ ላይ የትግራይ የብሔር ተወላጆች ካላችሁ እንድትገቡ አሳስባለሁ። ከሌላችሁም ችግር የለም። በሌላችሁበት የማናችሁም ፖለቲካ ቢሆን ጉዳያችሁ ስለሚታይ ቁጭ ብላችሁ ታደምጣላችሁ። አማራ ክልል ሄዱ። ጠቅላይ ሚኒስትር ዶክተር አብይ አህመድ አማራ ክልል ከሄዱ በኋላ ወለጋ ነቀምት ላይ ካደረጉት በተለየ ነው ንግግር ያደረጉት። የመጀመሪያው ንግግር ምንድን ነው? በህዝቦች መካከል ይሄ የሐሰት ትርክት ገብቶ ራስ ምታት እንዳይሆን ድልድይ እየሰራን ነው። እዛ ጋር ድልድዩን ሰብረው መጥተው እዚህ ጋር ደግሞ ድልድይ እየሰራ ነው የሚሉት ንግግር ምንድን ነው? ምን ታስቦ ነው? ከዛ ባሻገርም አሁን ያለው ፕሬዝዳንት አቶ አረጋ ከበደ በጣም ታማኝ ናቸው። የአማራ ህዝብ በቃ ወሳኝ መሪ አግኝቷል አሉ። ይሄስ ንግግር ከዚህ ቀደም ከነበሩ የአማራ ክልል ፕሬዝዳንቶች ምን ማለት ነው? ዶክተር አምባቸው ነበሩ፣ እነ ዶክተር ላቀ ያሉበት ነው። እና አገኘሁ ተሻገር ክልሉን አስተዳድሯል። አቶ አረጋ በምን መስፈርት ነው ታማኝ የተባሉትስ? ከዛ ባሻገርም ጫካ ያላችሁ ሰዎች ኑና ከአቶ አረጋ ጋር አብራችሁ ስሩ የሚል ንግግር ነው ያደረጉትና እነዚህ ነገሮች እንዴት ታያላችሁ የሚል ነው። እነዚህን ከቋጨን በኋላ ሰከን ስንል የያ ዘመን ሰዎችም ካላችሁ፣ የደርግ ሰዎችም ካላችሁ፣ ወይ ታሪክ የሚያነበባችሁ ካላችሁ ከዋለልኝ ጀምረን የዋለልኝ ጽሁፍን ከተነተንን በኋላ አይ ነው ብዙ ነው፣ ግን ነካ ነካ እንድታደርጉት ነው መሀል መሀል ላይ ማሳስበው በጣም ደስ ስለሚለኝ ነው። እስካሁን እንዳለመታደል ሆኖ አላገኘውም። ብዙ ጊዜ አሳስባለሁ። ወይ specifically በዚህ ጉዳይ ላይ ብቻ ማውራት ፈልጋለሁ የምትሉ ሰዎች እንደው በውስጥ አውሩኝና ለመማማሪያ እንዲሆነን በዚህ ጉዳይ ላይ ብቻ መተንተን አለብን። የዋለልኝ መኮንን ጽሁፍ ከጀርባው እነማን አሉ? አንዳንዶች ከዛ ጊዜ ጀምሮ ነው አሁን የብሔር ፖለቲካ ውስጥ የገባ ነው ይላሉ። አንዳንዶች ደግሞ ከዛ በፊትም ነው የብሔር ፖለቲካ ውስጥ የገባ ነው ይላሉ። የደርግ ጊዜ ዘመንን የሚነኩ ሰዎች አሉ። ኢትዮጵያ ወርቃማ እድል የነበራት በደርግ ጊዜ ነው። ደርጎች ወታደራዊ መንግስት ሰባበረን። እንደምታውቁት ኢህአፓ፣ ወዝሊግ፣ መኢሶን የሚባሉ ፓርቲዎች ነበሩ። ወዝሊግ እና በተለይ ይሄ መጫት የሚባለው የደርግ አሽከሮች ናቸው ተብሎ የሚታሙት። የሆነ ሆኖ የተገደሉ ምሁራኖች፣ የተሰደዱ ፖለቲከኞች፣ ያ ወርቃማ እድል ብንጠቀመው ኖሮ የብሔር ፖለቲካ ውስጥ ሳንገባ በሀሳብ ላይ ብቻ የምንወያይበት፣ በሀሳብ ያሸነፈ ብቻ ስልጣን የሚይዝበት ደረጃውን የጠበቀ ፖለቲካ ይኖረን ነበር። ነገር ግን ወታደር ወታደር ነው። ወታደር ከመተኮስ በዘለለ ቦታውን ቀይሮ አስተዳዳሪ ሲሆን ይሄ ነው የሚፈጠረው የሚሉ አካላቶች አሉ። ወርቃማ ዕድላችን የተበላሸው ከዛ ጊዜ ጀምሮ ነው የሚሉ አሉ። እሱን ነካክተን ኢህአዴግን እነካካለን። ከዛ ደግሞ ብልጽግና ነካክተን ወደ መፍትሄ የምንመጣበትን ሀሳብ ነው የተመኘሁት። ከሆነ ነው መሀል ላይ ገብተው ሰርጎ ገቦች ይሄ የግል አጀንዳቸው ወይም ደግሞ ከአጀንዳ ውጭ የተለየ ወሬ የሚያወሩ ሰዎች ካልመጡ በስተቀር በዚህ ብናወራ ደስ ይለኛል ለማለት ነው። ራጂ፣ ከዛ አንተነህ፣ ከዛ ባባ፣ ከዛ አዲስ ታይምስ። ይሄ ነው ቅደም ተከተሉ ካልዘለልኩኝ። እሺ ራጂ።
Thank you ቴዲ። Sorry፣ ስራ ቦታ ስለሆንኩ ቅድም ሎሬት ሲሰደቡ ስለሰማው ብቻ ነው ከገባው ደግሞ ሮጬ ከሄድኩኝ it's disrespectful ለ audience ህም ለአንተም አብሮን ቁጭ ላሉ ወንድሞችም በሚል ነው። ስራ ቦታ ሆኜ ቅድም ቱታ ነበር የምለብሰው አውልቄ እያወራ ያለሁት።
Thank you ራጂ።
ከእሱ ጋር point ላነሳ የምፈልገው የፈለገም ነገር ይሁን የምናውቀውን እዚህ ስንናገር ሶስት ሰው አራት ሰው የሆነ ነገር ይዞ ይወጣል። አይናቅም። እንደዚህ አይነት discussion የለም ሌላ ቦታ ስለሆነ። ግን የሚያሳዝነኝ አንተም ስለነቃህበት ጥሩ ነው። የሆነ ጊዜ አንበሳ ከዱር እያገሳ ሲወጣ አሉ ዝንጀሮም ትጮኻለች፣ ጦጣም ትጮኻለች፣ ወፎቹም ይጮኻሉ። ከዛ እንዲህ ለምንድን ነው ይሄ ሁሉ የሚጮኸው ብሎ ሲጠየቅ በሆነ ጊዜ በአንበሳ ተበልተዋል። ለዚህ ነው ሁሉም የሚጮኸው። በሆነ ጊዜ ሁላችሁ ላይም ይደርሳል። አንተ ላይ ስለደረሰ ደስ ብሎኛል። ይመጣና ሽቀላውን ሸቅሎ ሮጦ ይሄዳል። That's not good። እዚህ ስንመጣ at least የያዘውን የብሔርተኝነትን ዓላማ እንኳ ሽጦ አይሄድም ማለት ነው። ለዚህ ነው እንደ ግመል ሽንት ወደኋላ እያልኩ ያነሳሁትና በጣም ይሄንን ለእኛ ሳይሆን የአማራ ብሔርተኞች፣ የአማራ ሕዝብ ጥያቄ አለው። እኔ agree አደርጋለሁ። የአማራ ሕዝብ ጥያቄ ግን ይሄ አይደለም፣ እዚህ የሚንሸራሸረው አይደለም።
የአማራ ህዝብ እንደ ኦሮሞ ህዝብ ጥያቄ አለው። ኢትዮጵያ ውስጥ የመጣ የነበረው ጭቆና አሁንም ያለው መደባዊና ሰብአዊ ጭቆናዎች ናቸው ያሉት። ቢያንስ ቢያንስ ብሔርተኝነት ሲነሳ የአማራ ብሔርተኝነት ያልተነሳውና ከ5 ዓመት በፊት የተነሳው ሰብአዊ ጭቆና ነው እንጂ መደባዊ ጭቆና አልደረሰበትም። ቋንቋውን ባህሉን ሲጠቀም ነበረ ስለሚባል ነው ተነጥሎ የሚታየው እንጂ እንደኔው ብሔርተኛ የአማራ ብሔርተኛ ጥያቄ አለው። በማን ሆኖ ያሳካ ምናምን ሌላ ነገር ነው። ግን እንደዚህ በየሺሻ ቤቱ እየዋሉ በየሰፈር እየቃረሙ የመጡ የህዝብ ለህዝብ ጥላቻ የሚያደርጉ ቅድም ወንድሜ አንስቷል። ሰለሞን መንግስቴ በጣም ወዶ የአማራ ብሔርተኛ ነው። ደስ ባለኝ እሱም interview ባረገው ወይ ከእሱ ጋር ብወያይ ተናግሯል። ልብነ ድንግልና እየተሳደብክ አንተ አማራና ኦሮሞ አማራና ትግሬ ሌላ ነው የሚባል ከሆነ ብሎ ስሙን ጠርቶ አማራ አኪላ የሚባል ብሎ ተናግሯል። አንድ የወሰድኳት ከሱ ቅድም ባባ የተናገራት ባለጌም ባለጌ የሚያደርገው ቋሚ ባለጌ የሚያደርገው የባለጌ ደጋፊ ነው አለ። እዚህ ጋር ቁጭ ብለህ ስጦታ የምትሰጠው እሱ ሀሳቡን አመንጨ እንጂ ሀሳቡ ተሸካሚ ነህ። ስለዚህ ሁላችሁም ትጠየቃላችሁና እኔ የኦሮሞ ብሔርተኛ ሆኜ ቴዲ ጋር መጥቶ አንድ የኦላ ደጋፊ ሌላ ብሔረሰብ ቢሳደብ ከኦነግ ወይ የትግል አቅጣጫ ውጭ ቢናገር እኔ ነኝ እዚህ ጋር ቆሜ የሚፋለመው። ለምን ጠላት ነው የትግሌ ላይ የገዛው ስለሆነ እንደዚህ ብታደርጉት የሚል ነው። Fair የሆነ ሀሳብ ነው የምሰጠው እንትን topic ህ ላይ የትግራይ ላይ ያለውን ቅድም አንስቻለሁ። አሁን ጨመር አድርጌ ለማንሳት እኔ መንግስትን ስለምቃወም ቅድም ወንድሜ ከዚህ ጋር CV ይዞ እናንተ ያደረጋችሁታል። እኔ ተቃዋሚ ነኝ። እኔ የ PP ን ፖለቲካ አልደግፍም። ግን ኦሮሞ ስለሆንኩ ብቻ assume አድርገኸው አንድ ላይ ጨመደድከኝ። እንደዚህ አመለካከቶችን መቀየር አለባቸው። እኔ ልዩነት አለኝ ከብልጽግና ጋር። ብልጽግናን ብቃወምም ከትግራይ ላይ unemployment መፈጠር፣ ሌሎች ኢትዮጵያ ላይ unemployment መፈጠር የብልጽግና ችግር ብቻ አይደለም። በተዋረድ የመጣ ችግር አለ። የብልጽግና የፖሊሲ ችግር አለ። ሌሎች ደግሞ እንደ ማህበረሰብም employment ን መፍጠር ላይ ይሰራ ያለው ትኩረት የለም። ፖለቲካ ላይ ብቻ ነው ሁሉም የሚሰራው እና ራሳችንንም ማየት አለብን። መንግስትን ብቻ አይደለም። አስተዋጽኦ አለው ጦርነት። ጦርነት ለማንም አይጠቅምም። ጦርነቱ የፈጠረው ነገር አለ። እንደዛ ቢሆን ሁለተኛ ዜጋ የሚል ያነሳው አለ። በወለጋ ሂደት ውስጥ ብልጽግና ያተረፈው የፖለቲካ ትርፍ አለው። የምቃወመውም ቢሆን ሊተረክ የተፈለገ ነገር አለ። በኦሮሞ ፖለቲካ ሳይሆን ያን ሁሉ ባለስልጣን ይዞ እዛ ቁጭ ብሎ ማውራቱ እኔ ground አለኝ ብሎ ሌላውን አካል የማስፈራራት አይነት ሂደት ነው የተደረገው በእኔ እይታ። ሌላኛው ነገር ደግሞ ሸፍጥ የሰሩት ነገር አለ። የኦሮሞ ተቃዋሚም ቢሆን ስላልተተናኮሉት የኦሮሞ መንግስት ላይ ያለውም ቢሆን አንድ ላይ ሆነው ነው የሚሰሩት የሚባለውን ከዛ ማዶ echo chamber የሚወጣውን ብልጽግና ካድሬዎች እሱን እንደ ጥቅም ተጠቅመውበታል እና በዚህ achieve አድርገዋል ብዬ አስባለሁ። በኦነግ ላይ እንደሚወረወረው ግን ቅድም ያነሳሁት ነው። ግለሰቦችን በመግደል ህዝባዊ የመንግስት አስተዳደሮችን ሀገር የሚያስተዳድርን መንግስት ከህዝቡ ጋር እንዲወያይ አለማድረግ ነገ እንደዚህ ታደርጋለህ ማለት ነው። መሮ ከኦሮሚያ ክልላዊ መንግስት ፕሬዝዳንት ቢሆን ህብረተሰቡ ጋር ሄዶ እንዳይነጋገር ታደርገዋለህ። ትግሉ የስርዓት ነው እንጂ የግለሰቦች አይደለም። እንደዛም ወርዶ ማየት እንትናል። የወጣው ደጋፊ ነው የሚለው magnitude፣ የህዝብ ድጋፍ magnitude በወጣ አይደለም የሚታየው። የኢትዮጵያ ህዝብ ድሮ ህብረት ሱቅ ኑግ ሊሸጥ የመጣ ነትሬም ከመጣ ሮጦ ነው የሚሄደው እና የሆነ ድጋፍ magnitude ኡ ውስጥ ለውስጥ በሚደረገው ነገር ነው የሚታየው ነው። ጨዋታዎቹ ሜዳዎቹም የተለያዩ ናቸው። አማራ ክልል አካባቢ የተደረገው ጉብኝት፣ ወለጋ ላይ የተደረገው ሜዳውም የተለያየ ነው። ካርዱም ሌላ ነው፣ ማሊያውም የተለያየ ነው። ስለዚህ አላመሳስለውም። የሐሰት ትርክት የምትባለዋ ትንሽ የጎበደደ ወይ ደግሞ ጠንከር ብሎ የተነሳ ነገር አለው ውስጡ እንጂ የሐሰት ትርክቶች አሉ። ኢትዮጵያ ውስጥ በፖለቲካ የማንስማማው የሐሰት ትርክት ስላለ ነው። ከየትም ወገን ይወርወር ከየት የሐሰት ትርክት አለ። ለእኔ ሎሬት ጸጋዬ ገብረመድህን ጀግና ነው። ለአኪላ ግን ተራ ጸሐፊ ነው። በሱ ትርክት ማለት ነው። ይኸው እኮ ነው ትርክት፣ ሌላ የለውም እኮ። ሚኒልክ ለሱ ጀግና ነው፣ ለእኔ ደግሞ ወንጀለኛ ነው፣ ተጠያቂ ነው። እኚህን ትርክቶች በአንድ ላይ ማምጣት ካለብን ቁጭ ብለክ ትርክቶቹ ምን ነበሩ የሚለውን ነው። ስለ ብሔርተኛነት ማወቅ ትፈልጋለህ።
ትንሽ ጊዜ ከሁላችሁም ጊዜ ስጣችኋለሁ፣ ሰፊ ጊዜ ስጣለሁ። ለምሳሌ አሁን personal አሁን እኔ ለምሳሌ ሎሬት ጸጋዬ ገብረ መድኅንን አማርኛን በአምስት ደረጃ ካሻሻሉ ሰዎች ብዬ ከምመድባቸው የስነ ጽሁፍ ሰው አንድ ናቸው። ዶክተር ሐዲስ ዓለማየሁ፣ ከበደ ሚካኤል፣ እነ ሎሬት ጸጋዬ ገብረ መድኅን፣ እነዚህ የያ ዘመን ሰዎች አሁን ድረስ እንኳን ሊገባን እኛ ፍቺ ላይ ያጣልናቸውን ቃላቶች እየተጠቀሙ በአማርኛ ላይ የተራቀቁ ሰዎች ናቸው። ነገር ግን አንድ አንባቢ መጥቶ ለምሳሌ ሰቆቃወ ጴጥሮስን ብትሰጠው፣ እኔ አስታውሳለሁ በቃሌ እስክሸመድ፣ አሁን ነው እንጂ የረሳሁት፣ በቃሌ እስክሸመድደው ድረስ ነው። ጸሐፊ ማን ነው? በእሳቸው ግጥም ላይ ተንተርሶ መጽሐፍ የጻፈው ማን ነው? ማን ነው እንትና?
ከፍራኦል ጋር ስታወራ ነበር በቀደም።
ነው የምትለው? ጌትነት እንየው ቲያትር ሰርተዋል።
ይሄ በመኪና አደጋ የተጎዳው ይስማዕከ ወርቁ፣ ይስማዕከ ወርቁ ሰቆቃወ ጴጥሮስን የተነተነው እንደ ኮድ ተጠቅሞ ማለት ነው። ሌላ level ላይ ያሉ ሰው ናቸው። ነገር ግን አንድ ሰው መጥቶ ጸጋዬ ገብረመድህን አቤ ጉበኛ ላይ የሚወድና ጸጋዬ ገብረመድህንን የሚወድ የተለያየ ሰው ሊሆን ይችላል። አሁን personal preference ነው ይሄ። እንዴት ፖለቲካ ይሆናል? አንድ ሰው ሎሬት ጸጋዬ ገብረመድህን ለእኔ ተራ ገጣሚ ናቸው ስላለ ብቻ እንዴት የሐሰት ትርክት ሆኖ ፖለቲካ አጀንዳ ውስጥ ገብቶ እንዴት ህዝብን ማታገል ደረጃ ላይ ይደረሳል? ከዛ ውጭ የሐሰት ትርክት የሚባለው ሌላ ሌላ ነገር ሆኖ እያለ እና እስኪ እነዚህንም ነገሮች እንድትነካካቸው።
ጥሩ ቴዲ፣ እኔ ይህንን ያልኩበት ምክንያት ምን መሰለ፣ አያይዞት የተነሳውን አሁን ሎሬትን እኔ ለኔ ቅድም እኔ ያልኩ እኮ perception ነው። ለእኔ ጀግና ለአንተ ጀግና ላይሆን ይችላል። Preference አለክ። አንተ country music የምታዳምጥ ከሆነ እኔ ደግሞ ሌላ ሙዚቃ የሚመቸኝ ከሆነ classical፣ personal preference ነው፣ ችግር የለውም። ግን እንደ ፖለቲካ መጠቀሚያ አድርጎ እንደዛ ማድረግ ግን ማዋረድ የፈለገው የሆነ አካል አለ ማለት ነው። ለምንድን ነው ፕሮፌሰር አስራት ወልደየስን ለምን አልኮነናቸውም? ፕሮፌሰር ናቸው፣ እሳቸውም አማራ የለም ብለዋል። እኔ አማራ የለም የሚለውን አልደግፍም። ያ መስፍን ያ ለምን እሳቸው ብለው ነበረ፣ ለምን አላለ? ለእኔ እነሳቸውን አልደግፍም፣ ግን ያሉትንም አልደግፍም። እኔ አማራ የሚባል ብሔር እንዳለ አምናለሁ። ጥያቄው ሌላ ነው። ስለዚህ
ሎሬት ጸጋዬ ገብረ መድኅንን የሚወድ ሚሊዮን አማራ ላመጣልህ እችላለሁ። በፍቅር፣ ያው በፍቅር የሚወዳቸው ነው የምልህ። ስነ ጽሁፍን በስነ ጽሁፍ genre ብቻ ማየት ሲገባን ይሄ አንድ ሰውና ሁለት ሰው የሚናገሩት ንግግር እንዴት የህዝቡም የአብዛኛው ሀሳብ ተብሎ ተመንዝሮ ተተንትሎ እንዴት ፖለቲካ አጀንዳ ውስጥ ገብቶ
ራስህ ቅድም መልሰዋል እኮ ቴዲ። ሀሳቡን የሚሸጡት ችግር አለባቸው ብላል። የሚሸጠው አይደለም የሚገዛው። ያንን ትርክት እንደ ትርክት ወስዶ እዚህ ቁጭ ብሎ አንበሳ ሲያወልድረት ሎሬትን ስለተሳደበ ማየት ያለብህ magnitude ኡ ነው የሚፈጥረው echo chamber እንድምታው ነው እንጂ ይሄ የግለሰብ ነው። መሳደብም ይችላል፣ መኮነንም ይችላል። እንደኔ ለምን አላደነቀም አልልም። ግን ከጀርባው ስታይ፣ ቅኔውን አውጥተው ስታይ መባል የፈለገ ነገር አለው። እኔ ደግሞ አንተና ባባ እኩል ብታጠፉ አንዱን ወግኜ አንዱን ከያዝኩኝ የሁለታችሁን ችግር እኩል ጃጅ ማድረግ ከሆነ benefit የማደርገው አንድ ነገር አለ ማለት ነው። ስለዚህ እኔ የሀሳቡ አመንጪና የሀሳቡ ተሸካሚ አንድ ነው። እኔ በምናገረው ካጨበጨብክልኝ የኔን ሀሳብ ገዝተኸዋል ማለት ነው። ስለዚህ የሚሳደበውን የትናንቱን በእድሜያችን ያልሆነውን የማንግባባበትን እንድንግባባ እየጣርን በእድሜያችን አሁን የሚናገረውን የምናየውን ካልኮነን በምንድን ነው የምንግባባው ቴዲ? የተጻፈው ላይ ካልተስማማን እኔ እናንተ አሁን በምናወራው በምናየው በገሃድ የሚታይ ቁጭ ብሎ እዚህ ጋር ሌላ ብሔረሰብን የሚሳደብ እያየህ ማለት ነው። ቅድም ወንድሜ እኔን የእኛን የሰው እያወራህ አይደለም ወይ? እኔ ከ topic ውጭ ወጥቼ አላወራም። ብዙ ጊዜ ሲወረወር ነው መልስ የምሰጠው። የራሴን እናገራለሁ፣ የሌላውን ደግሞ እንደ አንድ ሰው ማቆን ነው የምናገረው እንጂ ትክክለኛ ነኝ ብዬ አይደለም። እንደዛ ቢያዝ ሌላ የባሮ የተገደለ ብሏል ወንድሜ፣ ይቅርታ አድርግልኝና ባሮ አልተገደለም፣ ባሮ ተሰዋ። አንድ ጊዜ ኪላ እዚህ ጋር መጥቶ በቴን ሬሳ እያለ የናሁሰናይን አስክሬን ብሎ ይጠራ ነበረ። ሬሳ አስክሬን አስክሬን ነው፣ ክብር አለው ሁሉ እንደ ሰው ልጅ። ዛሬ ደግሞ እዚህ ጋር ሌላውን ተሰዋ ብለ ሌላውን ተገደለ አትበል። ባሮ በኦሮሞ ትግል ውስጥ ተሰዋ። ለምን ተሰዋ? እንዴት ተሰዋ? እኛ እናውቀዋለን እንደ ኦሮሞ። የእሱ መሰዋት ዛሬውን ትግል ወልዷል እና ባሮ ለኛ አይደለም። ቴዲ የሚወዳት topic ያቺ ብሔርተኝነት nation building process ላይ የመጀመሪያውን thesis በኢትዮጵያ ታሪክ የጻፈው እሱ ነው። የእሱን ጽሁፍ ሂድና ፈልገህ አንብብ። Nation building የሚል ባሮ ቱምሳ። እነሱ ቢኖሩ ራሱ እዚህ ባልደረስን ነበር እና አልተገደለም፣ ተሰዋ። እከሌ ነው የተባለው የትግሉን ሲያካሂዱ የነበሩ የኦነግ አመራሮች፣ እኔ እንደ አጋጣሚ ሆኖ የኦነግ መስራቾችን እድል አግኝቼ አናግሬያለሁ። የሚያነሱት ነገር ሌላ ነገርን ሊፈጥር ስለሚችል የተሰዋው በትግል በልዩነት ስለሆነ ተገደለ፣ እከሌ ነው የገደለው እነሱም ስለማያውቁት ስለማይናገሩ አንተ ያመጣኸው አላቅምና እንደዛ ባናነሳው ደስ ይለኛል። ምክር ነው። የብሔርተኝነት ላይ እኔ በአንድ ሀሳብ ቃል የምገባልህ የሆነ weekend ላይ በውስጥ እንነጋገራለን። Topic ያዝልንና የዋለልኝን የጽሁፉ እንድምታዎች አሁን ካለው ሁኔታ ላይ በምን ይነጻጸራል፣ ትናንት የነበረው ብሔርተኝነት፣ አሁን ያለው ብሔርተኝነት ምንድነው ችግሩ የሚሉት ዙሪያ ላይ ከሌላ topic ውጪ ሌሎች ሰዎች የሚሳተፉ ከሆነ አንድ የ20 የ30 ደቂቃ ትንተና አድርጌ ልቀርብልህ በፕሮግራም የማውቀውን እኔም በጣም ወደው interesting ስለሆነ ነው። ችግራችን ብሔርተኝነትን የምንጠላው ህወሀት በፈጠረቻት ቁምጣ የ ethnic federalism ገምተን ነው አይደለም። ኢህአዴግ ሲጠቀም የነበረው ethnic federalism አይደለም። ብሔርተኝነት ደግሞ ትናንት እነ ስታሊን፣ እነ ኦስትሪያ፣ ጀርመን ውስጥ ነው የተጀመረው የብሔርተኝነት። ያነሱ ይሄ community fate ብለው ምናምን ብለው ሲጀምሩ በዛም አሁን የኢትዮጵያን ብሔርተኝነት መተርጎም አትችልም። ዋለልኝ ባነሳው አሁን ላይ ቆመ የዛን ብሔርተኝነት ማንሳት አትችልም። የኦሮሞ ትግል ለምሳሌ ሲጀምር ኢትዮጵያን እንደ empire ይቆጥራት ነበረ። የተጨቆነ ህዝብ መደባዊና ሰብአዊ ጭቆና አለበት ብሎ ነበር የጀመረው። ዛሬ ላይ ግን እዛ ላይ አይደለም የኦሮሞ ትግል ያለው። እንደዛው የነዋለልኝ ያነሱት የብሔር ጥያቄ በተዋረድ መጥቶ መጥቶ የደረሰበት አለ። ስለዚህ የብሔርተኝነት level ኣቸው እንደዛ ስለሚሄድ ፕሮግራም ያዝልንና ስለነሱ በደንብ ብናነሳ፣ ለምን ኢትዮጵያ ውስጥ ያለው፣ አንድ ደቂቃ ብቻ፣ ኢትዮጵያ ውስጥ ያለው ችግር የዜግነት መብት፣ የብሔር ጥያቄ የሚሉት መምታታታቸው የፖለቲካን ብዥታ ስለፈጠረ እሱ ላይ በስፋት መነጋገር እንችላለን። Thank you.
አይ ነው መሀል ላይ twist ሆኗል። ለዚህ ደግሞ ተጠያቂዎቹ ethnic entrepreneurs ናቸው። እነዚህ አጋጣሚውን እንደ ስራ ፈጠራ በመጠቀም አጥበው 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 መጥተው ማህበረሰቡ ለማህበረሰቡ እናስባለን ነው የሚሉት። ነገር ግን መጨረሻ ላይ ሄዶ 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 ግለሰቦችን የሚያፋፋ፣ ግለሰቦችን ወዛም የሚያደርግ ነው ተብሎ ይታማል። ምክንያቱም ለዚህ ደግሞ ማስረጃ ከፈለጋችሁ once upon a time opinion leader ሆነው እናንተን ሲያነቃንቁ የነበሩ ሰዎች ወደ ትግል ከመምጣታቸው በፊት ምን ይመስሉ ነበረ፣ ህዝብ ከማስተባበራቸው በፊት፣ ከዛ በኋላ መጨረሻ ላይ ምን ሆነ የሚለውን ማየት ትችላላችሁ። ማዲያታም የነበረ ወደ ወዛም ሆኗል፣ ቦርጫም ሆኗል። የሚያፈስ ቤት ውስጥ ይኖር የነበረ ሰውዬ mansion ውስጥ መኖር ጀምሯል። ሁሉም ውስጥ ያለ ነው እና የእንትኑ ባህሪ ነው። አሁን እነዚህ ሰዎች ከዚህ አቁም ብትላቸው ገጀራ ነው የሚስሉብን። No, no፣ አንድ ለአንድ እንነጋገር ብትላቸው አይችሉም። በእግራቸው መቆም አይችሉም። እግራቸው shake ያደርጋል። ምክንያቱም አንተ እንኳን ብለህ ስታናግረው ለዛ ነው እኛን ነው እያሉ የሚሰሙት። በተፈጥሮ ባህሪው የፖለቲካው ባህሪ ብቻውን ቆሞ እኔ እያለ እንዲያወራ የሚያደርግ አይደለም። ለዛ ነው የሚሉ ወገኖች አሉ። እንተነተናለን፣ እንደ ጉድ እንተነትናለን፣ እናስተነትናለን። በገዛ ሀገራችን ላይ፣ በእናት ሀገራችን ላይ የሚሆን ፖለቲካ ሁሉ የማንህም ፖለቲካ ይተነተናል። የማንህም ስል የማንህም ነው። ጨዋነት ቅድሚያ እንሰጣለን። ህዝብ ይከበራል። ፖለቲካን በፖለቲካ ቋንቋ እንተነትናለን። በተረፈ ይሄ ይሄ ነው ያ ያ ነው የሚባል የለም። አይ የእኛ ፖለቲካ እንዳይተነተን የምትል ካለህ ቀላሉ መንገድ አገሬን ለቀህ መውጣት ነው። ታንዛኒያ፣ ቦትስዋና ሄደህ ታገል፣ እዛ ግባና ለዛ ህዝብ ሀሳብን ሽጥ፣ እነሱ ይተነትኑላል። በተረፈ ግን ልታስተዳድረን እስከምትመጣ ድረስ፣ በእኛ ጉዳይ ላይ ልትወስን እየመጣ እስከሆነ ድረስ በጨዋ ቋንቋ ሁላችሁም ፖለቲካ ይተነትናል ነው ለማለት የምፈልገው። I think ባባ ነው ወይስ አንተነህ ነው?
አንተነህ ነው፣ አንተነህ ነው።
አንተነህ 8 ደቂቃ አለ።
እሺ፣ አይ ወንድሜን ከማረም ልነሳ። ማለት ያው የእነሱ ሀቅ ሲሆን ያው እንዲነሳ አይፈልጉም፣ እንዲሸፋፈን ይፈልጋሉ። ለምን? ለትግላቸው ስለማይመች። የሌላውን ማህበረሰብ ግን የትኛውንም ይሁን የትኛውን ጎርጉረው ደካማ ጎናቸውን አውጥተው ማሳየት ማስጣት ይፈልጋሉ እና ምንም የሚደባበቅ ነገር የለውም። እኔ ባለፈው ለእነሱ እንደ assignment ሰጥቼ ነበረ፣ መናገር ስላልፈለግኩ ስለነበር ማለት ነው። ግን እንደ ሀገር ብዙም ጥቅም የለውም፣ ግን ሀቅ ስለሆነ ተናግሬ ልለፈው። ምናልባት እሱ ማውራት ያልፈለገውን ሀሳብ ማለት ነው። ባሮ ቱምሳ ያው የተገደለው Islamic ኦሮሚያን መፍጠር በሚፈልጉ ሰዎች ነው። ሀቁ ይሄ ነው። በቃ እሱ መደበቅ የፈለገው ሰው ይወቅና ልለፈው። ሌላው እኔን ያው ከኢትዮጵያዊነቴ ወይም ደግሞ Ethiopianist ከመሆኔ አያወርደኝም ፋኖን መደገፌ። እንደ strategic alliance መምረጥ እችላለሁ፣ መብቴ ነው። መቼም ይህንን ethnic federalism ይዘህ አገርን እስከ መገንጠል የሚል በክልል ከፋፍለህ በየቀበሌው በየወረዳው እየሄድክ፣ በኋላ እመጣበታለሁ። ምናልባት ዛሬ ስለ ጉራጌ እናገራለሁ፣ ምን አይነት ደባ እየተሰራበት እንዳለ ማለት ነው። የሚከፋፍል ፖለቲካ ያራመድክ ኢትዮጵያን ለማፍረስ እየሰራ እኔ ከአንተ ጋር ልቆም አልችልም። Plus ደግሞ የዜጎች መብት እስከሚከበር ድረስ፣ individual right መከበር እስከሚችልበት ድረስ ወይም ደግሞ ዴሞክራሲ እስከሚመጣ ድረስ ህገ መንግስቱን መቀየር ስለምፈልግ፣ እንደ ዜጋ ፖለቲካ አራማጅ ወይም ደግሞ እንደ ኢትዮጵያዊነቴ ህገ መንግስቱን መቀየር ስለምፈልግ፣ ህገ መንግስቱን ሊቀይርልኝ ይችላል ብዬ ከማምነው ጋር alliance ፈጥሬ መስራት መብቴ ነው። እሱ ይሰመርልኝ። ሀሳቤና አላማችን ወይም አላማ የምለው አሁን ያለው መንግስት legitimate አይደለም ነው ካላችሁ ግን ኢህአዴግ ራሱ ነው። ህወሓት አሁን በ negotiation ተመልሷል። ምንም የተቀየረ ነገር የለም። የዛን የነበሩ ባለስልጣናት አሁንም አሉ። ብቻ ብልጽግና የምትሏት ስም ከመቀየሩ ውጪ ህገ መንግስቱ ራሱ ነው። ሁሉም ነገር ራሱ ነው። አዲስ መንግስት ነው ብለህ አታውራ፣ ልታወራም አትችልም። የሀሳብም የ ideology ም ምንም ለውጥ የለም። የአንድ ብሔር የበላይነት በፊትም ነበር፣ አሁንም አለ። It's ongoing። ምንም የመጣ ለውጥ የለም። እንደ ሀሳብ ከተናገራችሁ ማለት ነው። ለመናገር ያለው እኛ ቢሆን ቢሆን ይህ መንግስት ተለውጧል ብለን የምንለው transitional government ቢመጣ፣ ቅድም ባለፈውም ተናግሬያለሁ። ከሲቪል ማህበረሰቡም ከታዛቢም ከሁሉም የተውጣጣ transitional government መጥቶ፣ transitional justice መጥቶ፣ ከዛ በኋላ በ transitional government ኡ የተቋቋመ ወይም ፖለቲካ ፓርቲዎች፣ የትኛውም ፖለቲካ ፓርቲ ከሀገር ውስጥም ከሀገር ውጭ
እዛ ላይ አንድ ጥያቄ እንደየሁኔታው ከምታነሱት አንዳንድ ጥያቄ የምጠይቃችሁ part ስለሆነ አንድ ጥያቄ ልጠይቅ። አሁን በተለምዶ የሚባል አባባል አለ። ጠቅላይ ሚኒስትሩ የኦሮምኛ ቋንቋ ተናጋሪ ስለሆኑ የአንድ ብሔር የበላይነት አለ፣ ባለ ጊዜ ናቸው የሚባል ንግግር በተደጋጋሚ ይደመጣል። ለመሆኑ ጠቅላይ ሚኒስትሩ ከኦሮሞ ማህበረሰብ ወጡ እንጂ እንደሚባለው መሬት ላይ ያለ የኦሮሞ ሕዝብ ተጠቃሚ ነው፣ ባለ ጊዜ ነው ማለት ይቻላል? እየተገደለ አይደለም? እየተፈናቀለ አይደለም? ሌሎች ላይ የሚደርሰው መከራ እየደረሰበት አይደለም? እሱስ እየታገለ አይደለም?
እሺ፣ ይህን ከመመለስ ልጀምር።
Yeah.
Okay፣ አሁን የምትላቸው ነገሮች እንዳልኩ ነው። የዚህ መንግስት character ነው። የራስህም ሁን ከየትም ና የእሱን ideology እስካልደገፍክ ድረስ እንደ ጠላት ነው የሚቆጥር እና attack እንደሚያደርግ፣ በሁለት የተከፈለ እንደሆነ የእነሱ ጎራ የታወቀ ነው። ምንም ጥያቄ የለውም። በእርግጥ ግን ለሁለት ቢከፈሉም በውስጥ ተመሳሳይ ultimate goal ኣቸው ወይም ደግሞ ቀስ በቀስ ወይም የመጨረሻ objective ኣቸው ተመሳሳይ የሆነበትም side አለ። ሌላም ሌላም ነገር አለ። ከዛ ውጭ ግን ይህን ስንል እኔ ከዚህ ጋር አሁን ከተነሳው ሀሳብ ጋር የአንድ ብሔር የበላይነት አለ ስል እንደዚህ ከመብቶች አንጻር ወይም ደግሞ የዛ ብሔር ተወላጆች ወይም ደግሞ ፖለቲካውን የያዙት ከህግ በላይ ሆነው እንደፈለጉ የሚያዟቸው፣ የሚያንቀሳቅሷቸው እነዚህ ሲቪል ተቋማት የሚባሉትን ፍርድ ቤት፣ ፖሊስ ጣቢያ፣ ሌሎችንም ሌሎችንም እንደፈለጉ በሚያንቀሳቅሱበት ሁኔታ፣ ባንኮችን whatever decision ሲወስዱ ከሌሎቹ ጋር ተማክረው ወይም ደግሞ የሚወስኑት ውሳኔ አይደለም። አንድ ሰው ከፈለገ ዝም ብሎ ብድግ ብሎ የፈለገውን ማድረግ ይችላል። የፈለገውን ሰው ማሳሰር ይችላል፣ ማስገደል ይችላል። ተቃዋሚ oppose የሆነው። ስለዚህ political ኦሮሙማውንም በለው ወይም በሌላ አንቀጽ እንደፈለግ ወይም direction ውሰደው፣ ግን የበላይነት የአንድ ብሔር አለ። እሱን ደግሞ ለማሳየት የትኛውም በዚህ ሰዓት ከነሱ እኩል ነው ብለህ proof ልታደርግልኝ አትችልም። ሌላው እንዳልኩ ነው። ይሄ ይሰመርበትና ወደ ቀደመው ሀሳቤ ልመለስ፣ ቶሎ ቶሎ መንካት ስላለብኝ ማለት ነው። ስለዚህ ፍትህ መጥቶ የተቋቋሙ ፓርቲዎች ከውጭ የሚሆን ከየትም ያሉ መጥተው ገብተው በፍትሐዊነት ምርጫ ተደርጎ ከሚመጣ መንግስት ከዛ ጊዜ በኋላ ጀምሮ ኢትዮጵያ ውስጥ ትክክለኛ የሆነ ነገር ተፈጠረ ወይም ደግሞ መንግስት ለውጥ መጣልን ልንል እንችላለን እንጂ already ሁሉም አሉ እኮ። ምንድን ነው የተቀየረው? ህገ መንግስት ካልቀየርክ፣ አስተሳሰብ ካልቀየርክ፣ ምንም ካልቀየርክ ለውጥ አለ ተብሎ አይባልም። የስም ለውጥ ለውጥ አይደለም። ትክክለኛ የሆነ ለውጥ ያስፈልጋል ነው። ሌላኛው የኢሮብ ብለህ ቅድም ያነሳው ሙሉ ለሙሉ በኤርትራ ስር ቁጥጥር ስር ውላለች ብለህ ያነሳው ሀሳብ አለ። እሱ ምናልባትም ባለፈውን ውይይት ላይ አውርቻለሁ። ኢሮብ ከትግራይ በአማራ ክልል በኩል በጎንደር ደቡብ ሱዳን የያዘው አለ። ይሄ sovereignty የሚባል ነገር ወይም ሉዓላዊነት ብለን የምንለው ነገር አለ። ከዚህ ሱዳን ከወረረችን ይልቅ ለዚህ ለብልጽግና ሰዎች የሚበልጥባቸው ከአማራ ጋር ወይም ከትግራይ ጋር መዋጋት ነው የሚበልጥባቸው። ከእነሱ ጋር የሚዋጉበት reason ደግሞ የ political እና የስልጣን ሽኩቻ ስለሆነ ነው እንጂ ሌላ reason ኖሯቸው አይደለም። የሚበልጠው ግን የሀገር ሉዓላዊነት ነበር። ማስቀደም የነበረባቸው ያንን ነበር። ያንን ባለማድረጋቸው ያው እኔ እንደ ዜጋ አዝናለሁ። ምክንያቱም የሀገር ዳር ድንበር ተወሮ already ሱዳን እንደውም መንገድ ልማት ሁሉ ጀምራ already እየኖረች ነው እና የወንድም ህዝብ ብለዋል። ሱዳንን የወንድም ህዝብ ጋር አንዋጋም በንግግር ብለው already ተረስቷል። በነገራችን ላይ ብዙ ነገሮችን compromise አድርገዋል። የአባይ ግድብን ግብፅ ድረስ ሄደው ምለው ወላይ ወላይ ብለው መጥተው የአባይ ግድብን እንትኑን generate የሚያደርገውን አቅም ቀንሰዋል። Already አሁን ያለበት ሁኔታ አይታወቅም። ሱዳንን ድንበር ሰጥተዋል። Everywhere ከመሸጥ ሀገርን ከመሸጥ የተለየ አድርጌ ነው ያለው። ሌላኛው ቅድም ስለ እንትን ተነስቶ ነበረ፣ ስለ genocide ተነስቶ ያው ወንድሜ እነዚህ mental slaves ባለፈ ያልኩት physically freedom ኖራቸው ግን mentally slave የሆኑ ሰዎች የተባሉትን ነው በቃ የሚያስተጋቡት። ሲረገጥም እሺ ነው፣ ወደዛ ሂድም ሲባል እሺ ነው፣ ወደዚህም እሺ ነው። ለምን እሱ ምናልባት ካለው የእምነት background አንጻር አንድ ጥያቄ ብቻ ጠይቄ አቆማለሁ። አብዛኞቹ እንትን ስለሚሉኝ በዛ attack እንዳረኩት አድርገው ስለሚያስቡ ማለት ነው። በዚህ ኢትዮጵያ ውስጥ ባለ ታሪክ እንደዚህ መንግስት ብዙ መስጊድ ያፈርሳል። ኢትዮጵያ ውስጥ እስከዛሬ ከመጡ መንግስታት አዛን አይደረግ ወይም ደግሞ ድምፁ ረበሸኝ ያለ አመራር ወይም በታሪክ መንግስት አለ? እንደዚህ አይነት ነገሮች ሲመጡ ትሸፋፍኑና ጸጥ ትላላችሁ። ለፖለቲካ የሚመቻችሁ ነገር ብቻ ታነሳላችሁ። አንዳንዴም ለሀቅ ኑሩ፣ ለሆዳችሁ ብቻ አትኑሩ እላለው። ጠለቅ ላለ ትንታኔ በኋላ እመጣለሁ። አመሰግናለሁ።
Thank you። ቶሎ ቶሎ እንዲደርሳችሁ ብዙም ሰው አልጨምርባችሁ፣ ቢያንስ ሀሳባችሁን ቶሎ ቶሎ መግለጽና መማማር እንዲሆነን ማለት ነው። ከአንተነህ ቀጥሎ ባባ ነው መሰለኝ።
እኔ ነኝ።
እሺ ባባ 8 ደቂቃ አለ።
ቴዲዬ በጣም አመሰግናለሁ። ረዘም ያለ ዚባዚንኬ አሁን ሰምቻለሁ። በጣም ረዘም ያለ ፍሬ አልባ የሆነ ትርጉም ሊሰጠው የማይችል ምንም balance ኡን ያልጠበቀ ነገር ሲያወራ ነበርና ከሱ በፊት አንድ ነገር አስታወሰኝ መሰለ ቴዲ፣ የፋኖ ውጊያ እንደ አማራ ኪላ ነው። ፋኖም አንድ ተኩሶ ጫካ ነው የሚገባው፣ አማራ ኪላም አንድ ተናግሮ ማረሸት ወዳለበት ስፍራ ነው የሚሄደው እና ይሄ ነገር ቢስተካከል ለህዝብ የሚጠቅም ነገር ይዘን መተን መወያየት ብንችል የሚለው ነገር ያስፈልጋል ማለት ነው። ከጎኔ ያለውም ተለቅ ያለ በጣም ልዩ አክብሮት ለእስክንድር ነጋ ያለው በጣም ልዩ ወዳጁ ነው። This right ነው። ግን እስክንድር ነጋ በ30 ምናምን ዓመት የአዲስ አበባ ከተማ ፖለቲካ ሲዘውር ባላደራ ባለምናምን ባለኩርቱ ፔስታል ሆኖ በቆየበት ጊዜ የአዲስ አበባን ወጣት የፖለቲካ ተሳትፎ 1% ከፍ አድርጎ የአዲስ አበባ ምክር ቤት ላይ የአዲስ አበባን ወጣቶችን ቁጥር መጨመር ያልቻለ ሰውዬ የአማራን ሕዝብ ችግር ይፈታል ብለህ ካልክ ከየዋህነት በስተቀር ምንም ልልህ አልችልም። ማለት በጣም የሚያስቁ የሚያስቁ ነገሮች ይነሳሉ። የትኛው ፋኖ ነው አንተ የምትደግፈው? እስክንድር ነጋ ዘመነ ካሴን እየተቃወምኩት ነው እያልክን ነው እኮ።
አንድ አይነት ፋኖ የለም እያለ ነው። እኔ አሁን አጠገብ ያለውን ሰው positively ደስ የምትለኝ ምንድን ነው፣ በአንድን ባለጌ ባለጌ ማለት በመቻልህ ነው። ሁለተኛው የእናንተ group ከዘመነ ካሴ እንደሚለያይ በግልጽ መተህ መናገር ጥሩ ነውና እንደዚህ አይነት በመንደርና በጎጥ ተሰባስባችሁ ቀሽሙራችሁ መንግስትን መርታት ይቻላል ወይ? መንግስትን ከህዝብ ልብ ውስጥ ማውጣት ይቻላል ወይ? መንግስትን ማሸነፍ ይቻላል ወይ የሚለው ትልቅ ጥያቄ ነው። ሌላው ከቅንጅትና ኢህአዴግ ሰልፍ ጋር በተያያዘ ያነሳው ነገር ነበረ። ኢህአዴግ እርግጥ ነው ሰልፍ ጠርቶ በቅዳሜ ሰልፍ ጠርቶ እሁድ ቅንጅት ሲጠራ ያው ህዝብ ራሱ ወጥቷል። ደግነቱ ጎንደርና ደሴ ላይ ብልጽግና ሰልፍ ሲጠራ በማግስቱ ይሁን በወሩ ፋኖ ጠርቶ የህዝብ ድጋፍ እንዳለው ሊያሳየን አልቻለም። እና አንድ Ethiopianist መሰረታዊ ጥያቄ ቀረበ ከቴዲ፣ የኦሮሞ ህዝብ በዚህ ስርዓት የተለየ ተጠቃሚ ነው ወይ? ችግሮች የሉበትም ወይ? ከመሰረተ ልማት፣ ከሰላም፣ ከጸጥታ አንጻር ተብሎ ሲጠየቅ እነኚህ ችግሮች አሉበት ብሎ መቀበልን አልፈለገም። እነኚህ ችግሮች የሉም፣ hidden አድርጎ የአንድ የብሔር የበላይነት አለ፣ ኦሮሞ በዚህ ስርዓት ውስጥ ከሌላው ህዝብ የተሻለ ተጠቃሚ ነው የሚል ነገር አነሳና ለዚህ ነው የኦሮሞ ህዝብ ጥላቻ በኦሮሞ ህዝብ ጥላቻ የሰከሩ ራሳቸውን ፋኖ ብሎ የሚጠሩ ጽንፈኞችን የትግል አጋሩ ለማድረግ የመረጠበት ምክንያት ይሄ ነው። አንዴ አዲስ ታይምስ mute አድርግልኝ ከይቅርታ ጋር።
እስቲ ከዛ ጋር የተያያዘ አንድ ጥያቄ ልጠይቅህ፣ በጣም ልጅ ጥያቄ ልጠይቅህ። ጠቅላይ ሚኒስትር ዶክተር አብይ አህመድ ወለጋ ሄዱና የኦሮሞ ህዝብ ላለፉት 100 ዓመታት ሁለተኛ ዜጋ ሆኖ ኖረዋል አሉ። ስለዚህ ማንኛውም አማርኛ አድማጭ፣ አማርኛ basic የሆነ አማርኛ ንግግር የሚገባው ሰው ፖለቲካ ውስጥ ቢኖርም ባይኖርም ሊገባው የሚችለው ንግግር ነው። ሁለተኛ ዜጋ ሆኗል ካሉ፣ ህዝቡን እንደ ህዝብ ወስደው ሁለተኛ ዜጋ ነበር፣ አሁን ነፃነትን አግኝተሃል ካሉ፣ አንደኛ ዜጋ ደግሞ የሚባል አለ ማለት ነው አይደለ?
ትክክል።
በጎን ደግሞ አዲስ አበባ ላይ ይመጣና ለብሔራዊ መግባባት የሐሰት ትርክቶች መቆም አለባቸው፣ የጨቋኝ ተጨቋኝ ነገሮች መቆም አለባቸው፣ የተበደሉ አሉ በሐሰት ትርክት ካሳ ልንከፍላቸው ይገባል፣ ይቅርታ ልንሰጣቸው ልንላቸው ይገባል የሚሉ ደግሞ ንግግሮችን እንሰማለን። አሁን በግርድፉ የኦሮሞን ህዝብ ሁለተኛ ዜጋ ነህ የሚል ንግግር ከተናገሩለት፣ አንደኛ ደግሞ ዜጋ የሚባለው ያው በውስጥ ታዋቂነት እኔ እንዲህ ነው ልል አልችልም፣ ግን ፖለቲካን የሚያውቁ ሰዎች ማንን ለማለት እንደሆነ ሊገባቸው ይችላል። በአንተ እምነት ይሄ ንግግር ጤነኛ ንግግር ነው? በህዝቦች መካከል ድልድይ የሚሰራ ንግግር ነው ብለህ ታምናለህ?
በሚገባ።
በሚገባ፣ okay።
በሚገባ ማብራራት ይችላል።
እሺ፣ የእሳቸውን ሙሉ አውድ ውሰድና እኛ ሁለተኛ ነበርን ካሉ አንደኛ ናቸው ብለህ የምትገምታቸው እነማን ናቸው?
ከየትኛውም ማህበረሰብ የወጡ በስርዓቱ ይጠቀሙ የነበሩ ሰዎች ናቸው።
በስርዓቱ
ከየትኛውም ማህበረሰብ የገዢ መደቡ ተጠቃሚ የነበሩ እንጂ በኢትዮጵያ ታሪክ ውስጥ የትኛውም ገዢ መደብ specifically ህዝብ ጠቅሞ አያውቅም። አንድ ህዝብን ጠቅሞ አያውቅም። ነገር ግን ከየትኛውም ማህበረሰብና እምነት የወጡ የገዢ መደቡ ደጋፊና አጋፋሪ የነበሩ ሰዎች የሀገሪቱ አንደኛ ዜጋ ነበሩ።
Okay፣ በጣም ጥሩ። እንደዛ ከሆነ ዱላና ድንጋይ ውርወራ በሚመጣበት ሰዓት ስም እየተሰጣቸው የሚገደሉ ግን አስተዳዳሪያቸው እንኳን እነማን እንደሆኑ በአግባቡ የማያውቁ ለዕለት ኑሯቸው ደፋ ቀና የሚሉ ምስኪኖች ናቸው። ስም የተለጠፈባቸው ጨቁነሃል፣ እንዲህ አድርገኸኛል፣ የእንትን ዘር ነው የተባሉ የሚገደሉ። አሁን ገዢ መደቦች ናቸው ካልክ ዱላው ገዢ መደቦችን አያገኝም። ይሄ ኃላፊነት የጎደለው ንግግር አይደለም ወይ? Since እንደዚህ አይነት ነገር
አሁን ምን አለ መሰለህ ትልቁ problem ቴዲ፣ ምን መሰለህ ትልቁ problem የአፄዎቹ ስርዓት ጨቋኝ ነበረ ስትል አማራን ማለት ፈልገሃል ብሎ accept ያደረገ የአማራ ጽንፈኛ አክቲቪስት አለ።
በአፄዎቹ ስርዓት፣ ቆይ፣ በጣም ጥሩ፣ በጣም ጥሩ። በአፄዎቹ ስርዓት ከአማራ ብሔር ተወላጆች በላይ ደረታቸውን ነፍተው ይኖሩ የነበሩ የኦሮሞ ብሔር ተወላጆችም እንደነበሩ መዘንጋት ያስፈለገው ለምንድን ነው? As if ሙሉ ለሙሉ የኦሮሞ ብሔር ተወላጆች ሊሆኑ ይችላሉ፣ ወይም ደግሞ ሌላ የከምባታ ወይ ሀዲያ እናንተ ተጨቁኗቸዋል ስትላቸው አፄዎችን በማማከርም ሊሆን ይችላል፣ ደርግን በማማከር ሊሆን ይችላል፣ ኢህአዴግ ላይ ሲያማክሩ የነበሩ ተደላድለው ይኖሩ የነበሩ ከኦሮሞ አብራክ የወጡ ሰዎች እንዳሉ መዘንጋት ለምን ያስፈልጋል? አንዳንዴ እነዚህ ሲጠቀሙ የነበሩ ሰዎች ናቸው መጥተው ተበድለናል የሚሉት እና ይሄ ትርክት ወዴት ነው የሚወስድን?
ይኸውልህ
የተፈለገውንስ የብሔራዊ መግባባት እርቅ ያመጣሉ?
ይኸውልህ ቴዲ፣ አደረገ ልንገርህ፣ በደንብ understand አድርገኝና በአፄዎቹ ስርዓት ውስጥ የኦሮሞ ነገስታቶች ነበሩ፣ የደቡብም ነበሩ፣ የሁሉም ነበሩ። የአፄዎቹን ጨቋኝ ስርዓት የአንድ ኦሮሞን ገዢ መደቡ ላይ የነበረን መሪ specifically አንስቶ ኦሮሞን ማለት ፈልገሃል የሚል የኦሮሞ ምሁር አለ? የኦሮሞ ጽንፈኛ አለ? የለም። የስልጤ ጽንፈኛ አለ? የለም። የአማራ ጽንፈኛ በልዩ ሁኔታ እነኝን ሰዎች ስለሚያመልክ መናገር የፈለግከው አማራ ነው ብሎ ያላክካል። ይሄ ነው ተገቢነት የሌለው። ሁለተኛው በግልጽ መነገር ያለበት ነገር እንደ አንድ የብልጽግና ፓርቲ ደጋፊ ፋኖንም በለው ሸኔንም ሌላውንም ስርዓት ህዝብ support የሚያደርግ ከሆነ እንደዚህ አይነት ጨቋኝ መደብ ስርዓት ይፈጠራል ብሎ ፓርቲው መናገሩ ትክክል ነው። ፓርቲው የሚያስበውም የሚራመደውም ከሌሎቹ እኔ የተሻልኩ ነው ብሎ ነው የሚያስበው፣ በሀሳብ መጥተህ እስካልተገዳደርከው ድረስ ማለት ነው። So አንደኛ ዜጋ ነበረ። የስርዓቱ አጋፋሪ ያልሆኑ ሰዎች በሙሉ በመላ ሀገሪቱ ሁለተኛ ዜጋ ነበሩ። Specifically ኦሮሞም ሁለተኛ ዜጋ ነበረ። Specifically አማራን ብትወስድ ሁለተኛ ዜጋ ነበረ። የስርዓቱ አጃቢና አንጃዎች ግን አንደኛ ዜጎች ነበሩ። በህግም ጭምር ማለት ነው ይሰራ የነበረ ነው። ቅድም ከዚህ ጋር ተያይዞ ለምን ቅድም አንድ ነገር አንሳ።
ንግግር ግን የጠቅላይ ሚኒስትሩ ንግግር የስርዓቱ አጃቢዎችን ሳይሆን ተበድለዋልም ተጠቅመዋል ያሉት ህዝቡን ነው። እንደ ህዝብ ነፃ ወጥተዋል ያሉት።
ሌላን ህዝብ በዛ በንግግራቸው ውስጥ ሌላን ህዝብ ሊያሳዩበት የቻሉበት አውድ ምንድን ነው? የለም። እንዳልኩ እኔን ማለት ፈልጓል የሚል ኃይል ስላለ ነው እንጂ እሳቸው ጠቅላይ ሚኒስትር አብይ አህመድ አማራ የቀዳሚ ህዝብ አንደኛ ህዝብ ነበረ ለማለት ፈልጓል ብሎ አንደኛ ህዝብ ነበረ ብሎ የሚያምን ስላለ ነው። ያልነበረበትን ተጎድቶ የነበረውን ህዝብ ቁስሉን ከማዳመጥ ይልቅ አንደኛ ህዝብ ነበረ ብሎ ራሱን አኮፍሶ ያን ስርዓት ለመፍጠር የሚታትረው ኃይል በግድ አማራ አንደኛ ህዝብ ነበር ይላል። አማራም አንደኛ ህዝብ አልነበረም። አማራም ተጎጂ ነበር። የአማራን ጉዳት የአማራን እንዴ አንድ የአማራ አክቲቪስት በነገስታቱ ጊዜ የአማራ ህዝብ የከፈለውን ዋጋ ሰምተህ ታውቃለህ? በአንድ የአማራ ህዝብ ሰለሞን ምን አለ መሰለህ? አሁን ቅድም ያነሳው ሰው አንድ ነገር ልበል። ምን አለ መሰለህ? የአማራ ጽንፈኛን ከኢየሱስና ከሚኒሊክ ብትለው ሚኒሊክ ይበልጣል ይላል። የሚኒሊክን ነውር መናገር አይፈልግም ይላል። በዚህ ደረጃ ልክ ነው የሚያስቀምጠው ሰው። የጠቅላይ ሚኒስትሩ ንግግር የአማራ ህዝብ የበላይ ነበረ ብሎ የሚያስቡ ጽንፈኞች የአማራን ህዝብ ለመናገር ፈልጎ ነው ጠቅላይ ሚኒስትሩ ብለው ነው የወሰዱት። እኔ እንደ አንድ የፓርቲው ደጋፊ፣ እንደ አንድ በፖለቲካ መድረክ participate እንደሚያደርግ ወጣት የአማራም ህዝብ በዘኛ ስርዓቶች የተገፋ ነበረ። ከዚህ አንጻር ቢታይ so ያ ስርዓት እንዲመለስ ህዝብ ለጽንፈኞች ድጋፍ ሊያደርግ አይገባም ያሉት ጠቅላይ ሚኒስትሩ ትክክል ናቸው። ጫካ ላሉ ሰዎች ድጋፍ ሊሰጥ አይገባም ያሉት ትክክል ናቸው። ያ ስርዓት ከመጣ ከ100 ዓመት በፊት የነበርንበት ያን የገዢ መደቡ አገልጋዮች ብቻ የሚጠቀሙበት ስርዓት ይፈጠራል። ያ ስርዓት እንዳይፈጠር የህዝብ ድጋፍ ያስፈልገናል ያሉት ተገቢ ነው፣ ትክክል ነው።
Okay፣ ይሄ ንግግር ከላይ ጀምሮ ሲነገር ወፍሮ ወፍሮ መጥቶ ቀጥኖ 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 አክቲቪስቶች ጋር ደርሶ፣ ያውም የተሻለ ቦታ ላይ የተቀመጡ አክቲቪስቶች፣ መሬት ላይ ካለው ህዝብ የተሻለ ኑሮ የሚኖሩ አክቲቪስቶች ኃላፊነት በጎደለው መንገድ የሚኒሊክ ርዝራዥ እና የነፍጠኛን ርዝራዥ አስወግድ የሚል ትንታኔ ላይ የደረስንበት ዘመን ነው። ከላይ ተሰምቶ ማለት ነው። ይሄ ንግግር መሬት ላይ ሲወርድ ምናልባትም የሀገሪቱ ጠቅላይ ሚኒስትር አብይ አህመድ ይሁን ከበደ ሚካኤል የማያውቁ ሰዎች ናቸው በትሩ የሚያልፍባቸው። እንደ አንድ ጠቅላይ ሚኒስትር እንዲህ ያለ ኃላፊነት የጎደለውን ንግግር መናገር ምናልባት በጊዜው ለፓርቲያቸው ድጋፍ ሊያስገኝላቸው ይችላል። በጊዜ ሂደት ግን ገፈት ቀማሽ የሚሆነው መሬት ላይ ያለው ምስኪኑ ህዝብ ነው። ይሄን wrong በሆነ መንገድ፣ ምክንያቱም አንዴ ከአፍህ ከወጣ በኋላ ሰዎች እንዴት እንደሚተረጉሙት አንተም ኃላፊነት መውሰድ ያለብህ ስለምትናገረው ነው። ሰዎች ደግሞ እንዴት እንደሚተረጉሙት ደግሞ ልትቆጣጠረው አትችልም። ልትቆጣጠረው ማትችለው ነገር በነገራችን ላይ ሰዎች እንዴት እንደሚያደምጡ ነው። ምክንያቱም ያ የሰውየው እንትን ነው። ይህን ንግግር የሚያደምጡ ሰዎች okay, once upon a time ጭቆና ውስጥ ነበርን፣ አሁን ነፃነት ውስጥ ነው ብለውናል ካሉ የሆነ ጨቋኝ አካል አለ ማለት ነው። ያ ጨቋኝ አካል ደግሞ በአድማጮቹ እይታ እነሱ ከሚናገሩት ቋንቋ የተለየ ቋንቋ የሚናገሩ ሁሉ ጨቋኝ መስሎ ሊታያቸው ይችላል። ይሄን ነው በህዝብ ለህዝብ ግንኙነት፣ በህዝብ ለህዝብ ለህዝብ አንድነት ድልድይ መስራት አለብን እየተባለ ባለበት ሁኔታ ላይ እንደገና የሚያደፈርስ ንግግር መናገር እንደ አንድ ደጋፊ እንዴት ነው ይሄ ነገር እንዴት ነው?
በነገራችን ላይ ቴዲ፣ ይሄ የአንተ እምነት ነው እንጂ ወለጋ አካባቢ የሚኖር ኦሮሞ አማራ ጨቋኙ እንዳልሆነ ጠንቅቆ ያውቃል። አብሮ የኖረ ማህበረሰብ ነው። በህዝብ ደረጃ አንድ አማራ ኦሮሞ ጨቋኙ እንዳልሆነ ያውቃል። አክቲቪስቶች የራሳቸውን ትንታኔ ነው የሚሰጡት። ጠቅላይ ሚኒስትሩን ለማስተላለፍ የፈለጉበት መልእክት ምንድን ነው? ከህዝብ ከጽንፈኞች ጋር የሚያብር ከሆነ ከ100 ዓመት በፊት የነበረውን ጨቋኝ ስርዓት መልሶ ለማምጣት ትብብር እየሰጠ ነው ማለት ነው። ህዝብ ከዚህ ተግባሩ ተቆጥቦ በሰላም የሚታገሉ አካላትን አገር እየመሩ ያሉ specifically ፓርቲያቸውን ጠርተው ከኛ ጎን ይሁን ያሉት። Just ይሄ ብዙም big deal አይደለም። ለምንድን ነው ትልቅ ጉዳይ የተደረገው ካልከኝ ቅድም እንዳልኩ እኔ አለ ጨቋኝ ስርዓት ነበረ ስትለው specifically አማራ ማለት ፈልገ ነው የሚሉ፣ የአማራ ህዝብ ቁስል ያልገባቸው፣ ለአማራ እንታገላለን ብሎ በአማራ ህዝብ ስም የሚነግዱ አክቲቪስቶች አሉ። ያ ትክክል አይደለም። ያ ነው መስተካከል ያለበት እንጂ አንድ ኦሮሞና especially ወለጋ ላይ አንድ ተራ የኦሮሞ አርሶ አደር በህዝብ ደረጃ አማራ ጨቋኙም እንዳልነበረ ያውቃል። ጨቋኙም ሊሆን እንደማይችል ይረዳል። በድርም በቁብም በምንም የሚኖር ህዝብ ስለሆነ ማለት ነው። Reality እዛ አካባቢ ያለው እውነታ ያ ስለሆነ ከዛ አንጻር ቢታይ የሚለውን ነገር ለማለት ነው። ቴዲ፣ ወደ ጥያቄን ከጨረስክ የቀሩኝ ነገሮች አሉ፣ mention ተደርገው የተነሱ ነገሮች ስላሉ እነሱን ላንሳ። ከሃይማኖት ጋር ተያይዞ አንድ Ethiopianist ሰው ሲያነሳ ነበር እና ይሄ ስርዓት አይደለም ወይ በርካታ መስጊድ ያፈረሰው? ይሄ ስርዓት አይደለም ወይ በርካታ? እርግጥ ነው የመስጊዶችን ክብር በማይመጥኑ መልኩ በዚህ ስርዓት መስጊድ ፈርሷል። ይሄ ስርዓት ነው፣ መንግስት ነው። መቃወም ትችላለህ፣ በድምፅ ማውረድ ትችላለህ፣ ማጥፋት ትችላለህ። አንተ የምትደግፋቸው ፋኖች እኮ ሞጣ ላይ መስጊድ አቃጥለው እሰይ ስለቴ ሰመረ ብለው ሲደሰኩሩ ቤቲ ላይ ቀርቦ እስክንድር ነጋ፣ ከጎን ያለው ሰው የሚወደውና የሚያመልከው እስክንድር ነጋ ለእስልምና ያለኝ ጥላቻ አመልጦ ነው ያለው። አየህ፣ ምንም በፖለቲካ analysis ውስጥ ያልገቡ፣ በፖለቲካ ተቋም ውስጥ ያልገቡ፣ የተመረጡና ያልተመረጡ ወጣቶች፣ የፖለቲካ ግንዛቤ የሌላቸው ወጣቶች አቃጥሎ ሲያቃጥሉ ነበር የነበረው። ያንን ሳትቃወም መንግስት አንደኛ ይቅርታ ጠይቋል፣ ሁለተኛ ካሳ እንደሚሰጥ ነግሯል፣ ሶስተኛ መንግስት መንግስት ነው፣ በድምፅ ታወርደዋል። አራት ነጥብ። ህዝብ እኮ ነው ያቃጠለው ሞጣ ላይ። እናንተ ድጋፍ የሰጣችሁት ህዝብ ነው አቃጥሎ የሞቀው በሌሊት ማለት ነው። ይህን ደብቀህ ከመንግስት ጋር ለማላከክ መሞከሩ ተገቢነት የለው። አንድ ነገር ልንገርህ፣ እዚህ መንግስት ውስጥ የተሻለ ነገር አለ እንጂ የሙስሊሙ ጥያቄ 100% ተመልሷል ብሎ ማለት አይደለም። የኦርቶዶክሱ ጥያቄ ተመልሷል ማለት አይደለም። የሌላውም የፕሮቴስታንቱ ተመልሷል ማለት አይደለም። በአንድ ጀንበር የሚመለስ የህዝብ ጥያቄ የለም። በአንድ ጀንበር የሚመለስ የህዝብ ጥያቄ የለም ማለት ነው። ሁለተኛው ህገ መንግስት ከሚቀይር አካል ጋር ነው የምሰራው። መላቅጡ የጠፋው እዚህ ቤት መስማማት ያልቻሉ ሰዎች፣ አሁን አንተ የትግል አጋር ያረካቸው፣ የተቸገርከው ምን መሰለህ? የትግል አጋር ያደረካቸው ሰዎች መላቅጣቸው የጠፋባቸው፣ ፖለቲካ እንዴት እንደሚሰራ መረዳት የማይችሉ፣ አንዱ አንዱን ባለጌ የሚል፣ እሺ ቴዲ፣ አንዱ አንዱን የሚያዋርድ ትግል alliance ከፈጠርክ አንተ የፈጠርከው የፋኖ ትግል አማራ ኪላ ቁጭ ብሎ ለአማራ ህዝብ ጠላት የሚገዛ፣ የኦሮሞን ህዝብ ሲያንቋሽሽ የሚውል ነው። በስርዓት ቴዲ የጠየቀን ጥያቄ no ብለህ ማለት አልፈለክም እኮ። ወለጋ ላይ እኮ የሚንከራተት ኦሮሞ ነው። Practically ይሄ ስርዓት ከመጣ በኋላ በተፈጥሮ ረሃብ ቦረና ነው እኮ ሲረዳ የነበረው። ያን accept ማድረግ ያልቻልክ አንተ እንዴትም ሆኖ በ Ethiopianist ሰበብ የአንድ ማንነት፣ የአንድ እምነት፣ የአንድ ብሔር የበላይነት የሚፈጠርባትን ሀገር ለመፍጠር ከሚጥሩ ሰዎች የራስን አስተዋጽኦ እያበረከትክ ነው። ስለዚህ ለዚህ ነው Ethiopianist ነን ብላችሁ የምትመጡ ሰዎች ዋልታ ረገጦች ናችሁ። ጫን ብላ ከ2 ቀን አትዘሉም፣ ከ3 ቀን አታልፉ። የትግል አጋር አይደለም የምትመርጡት። በ Ethiopianist ውስጥ individual right ይከበር ከማለት ውጭ ideology ማምጣት አትችሉም። የምታመጡት ምንድን ነው? መታችሁ ትወሸቃላችሁ። አሁን Ethiopianist ነን ብለህ ጥርት ብለህ ካልመጣ፣ ተስተካክለህ ካልመጣ፣ በብሔር ጥላቻ፣ በሃይማኖት ጥላቻ፣ በእኩልነት ጥላቻ ከሰከረ ኃይል ጋር የትግል alliance ከፈጠርክ ይሄ ያንተንም ፍትሐዊነት ጥያቄ ውስጥ ይከታል። ቴዲዬ thank you፣ አመሰግናለሁ።
Thank you ባባ። አዲስ፣ እሺ፣ 8 ደቂቃ አለ። አዲስ ነው አይደል?
Thank you ቴዲ። እኔ ሬድዋን ሁሴን ልጅ እንዳለው አላውቅም ነበር። ቴዲ ቤት ነው ያገኙት። ሬድዋን ሁሴን ትዝ የሚለኝ በ2000 I think ከ97 በኋላ ባለው ምርጫ ይመስለኛል። ከዛ በኋላ ሲያወራ ክርክር ይነሳና ስለ አፄዎቹ ነው የሚያወራው እና እነ ልደቱ ስለ ኢትዮጵያ ድሮ በድሮ በነገስታቶቹን ትወቅሳላችሁ ኢህአዴጎች፣ ግን ነገስታቶቹ ኢትዮጵያን አስከብረዋል፣ ብዙ ነገር አድርገዋል እና አፄ ምኒልክ እያሉ ሲያወሩ እኛን እየወቀሳችሁ አፄ ምኒልክን የምታመሰግኑ እንደገና ደግሞ ወደብ አልባ አደረገ ኢህአዴግ ትላላችሁ። ወደብ አልባ ያደረገው እኮ ኤርትራን የሸጠው አፄ ምኒልክ ነው ይል ነበር። በፓርላማ ነው የሚለው። እና አብይ ደግሞ ዛሬ አፄ ምኒልክን ለፉገራም ቢሆን ምንድን ነው ሐውልት ሰርቶ ቤተመንግስት አስቀምጦለታል። አሁን ደግሞ ሬድዋን ሁሴን አፄ ምኒልክን እየተሳለመ ነው ቢሮ የሚገባው። እና ወንድሜም ይሄ ነው። ነገ ስርዓት ቢለወጥ፣ የአማራ መንግስት ቢመጣ I guarantee you ከአማራ በላይ አማራ ሆኖ የአማራ ጀግንነት የነገስታቶቹ ምናምን እንደሚልህ አትጠራጠር፣ መብራንን አትጠራጠር። Because ሬድዋን ሁሴን ጌታ ምን ብለዋል? ጴጥሮስን ዶሮ ሳይጮህ ትከዳኛለህ ነው አይደል ያለው? ሬድዋን ሁሴን ዶሮ ሳይጮህ ነው ህወሓትን የከዳው። So ይሄኛውም ወንድማችን አጠገብ ያለው ትንሹ ሬድዋን ዶሮ ሳይጮህ አማራ አሸንፎ ይወጣ አማራ ይሆናል። ወላይታ ካሸነፈ ከወላይታ ጋር ይሆናል፣ ከመጣው ጋር ይሆናል። ምንም ጣጣ የለበትም። እና ለመጣው አንደበቱን እያከራየ ይኖራል። ይሄ ምንም የሚጠራጠር አለም። የኦሮሞ የበላይነት የሚለውን ቴዲ በሁለተኛው ስመጣ የበላይነት ምንድን ነው? አሁን እኔ አሁን የኦሮሞ የበላይነት ሲባል ህዝብ የበላይ አይደለም። እኔ አላምንም። ህዝብን የበላይ አላደርግም። ትናንትናም ስንታገል ቴዲ መስመር ለይተናል። የትግራይ ህዝብን የበላይ ነው አላልንም። ይኸውልህ ትናንትና ቴዲ የትግራይ ህዝብ subsidy የሚደረግ ይሄ በ UN በ United Nation እርዳታ የሚኖር የትግራይ ህዝብ በጣም ብዙ ነበር። እርዳታ ስንዴ የተሰጠው ሚሊየን ዳላር የሚያፈስና ደግሞ በዱባይ በአውሮፓ ኢንቨስትመንት የሚያደርግ ከኢትዮጵያ እየዘረፈ ትግራዋይ ስልጣን ላይ ያለ ነበር። ስለዚህ እኛ የፖለቲካ ድሃ አይደለንም። እኛ ዘረኞች አይደለንም። መስመራችንን እናውቃለን። ትናንትና TPLF የበላይነት ስንል የትግራይ አልነበረም። ዛሬ የኦሮሞ የበላይነት የሚለው የህዝብ አይደለም፣ የኦሮሞ ብልጽግና የበላይነት ግጥም አድርጎ ነው ያለው። አንድ ሁለት ሶስት አራት ብዬ እኔ የበላይነት ምን ማለት ነው? ትዝ የሚል ከሆነ ቴዲ የትግራይ የበላይነት ወይም የ TPLF የበላይነት ብለን ስንል የምናቀርበው የነበረው መከራከሪያ ነበር። የኢትዮጵያን የስልጣን የፖለቲካ የኢትዮጵያን የፖለቲካ ተቋማቶችን dominate በማድረግ military ውን፣ ህግ አስፈጻሚውን አይደለም የኢኮኖሚ ሴክተሩን እነዚህን dominate አድርጎ ነበረ TPLF 27 ዓመት የገዛው። አሁን ያለው ምን አይነት እንደሚመስል በመረጃ ስም እየጠቀስኩ በሁለተኛው ፋይል መግለጽ ስላለብኝ በኋላ እመለሳለሁ። ወደዚህኛው ለአብይ አህመድ የዘረኝነት አንተ ቴዲያ በጣም ለእውነት ነው የቆምከው። Fair የለም። አንተ platform ን ለክርክርም ለውይይትም ብታቀርበው አንዳንዴ logical ሆነ አያለሁ ነው ይተናነቀሃል። ሰው ሲዋሽ ቆንጠጥ ታደርጋለህ። እና አብይ አህመድ የተናገረውን defend የሚያደርገው እኮ አብይ አህመድ እኮ የአዲስ አበባ ህዝብ ኦሮሞን ይጠላል ያለ አይደለም በፓርላማ? እዚህ ከተማ ውስጥ ከፍተኛ የኦሮሞ ጥላቻ አለ ያለ እኮ ነው። አብይ አህመድ መንግስቴ ቢነካ ከቡራዩና ከሰላሌ ከቡራዩና ለገጣፎ ወጣት ተደራጅቶ ይመጣል። መንግስት እንግዲህ ወታደር አለው፣ ፖሊስ አለው አይደለም። ግን እሱ refer ያደረገው ማን ነው? ለገጣፎና ቡራዩ ያለው ወጣት እኔን ሊያድነኝ ይመጣል። ይሄ ምንድን ነው? እንድምታው ምንድን ነው? የዚህ implication ምንድን ነው? ይሄ መንግስት የኦሮሞ ነው። አየህ፣ ይሄ መንግስት ሲነካ እልቂት ይነሳል። ኦሮሞ ተነስቶ ከሌላው ጋር ይተላለቃል እያለ እልቂት እየጠመቀ ያለ ሰው ነው፣ ግለሰብ ነው። ትናንትናም የደገመው እሱን ነው በወለጋ ላይ።
ከዚህ በፊት የምታስታውስ ከሆነ ቴዲዬ እንዲህ ብሎ ተናግሮ ነበረ። አሁን ዛሬ ወለጋ ላይ ሁለተኛ ዜጋ ነበርን የሚለው ንግግሩን ከዚህ በፊትም እንደዚህ ተናግሮት ነበር። ቪዲዮ ላሰማ።
Undermine gochuun barbaadu haasaadhaan waan dhufeef injifannoon isaas baay'ee guddaa.
እንዳይዘጋብህ ድምፁን ብቻ፣ ድምፁን ብቻ።
Finfinneen kan eenyuutii kan jedhu yaadni fiixee lamatti ture. Abbummaan Finfinnee gaaffii keessa ture baroottan darban keessatti. Finfinnee duwwaa osoo hin ta'in afaan Oromoo Finfinnee duwwaa miti, magaaluma Oromiyaa jiru keessatti akka barbaadan dubbachuun rakkoo ture. Dubbiin Oromiyaa keessaa ba'ee sadarkaa Finfinneetti afaan kun dubbatamuu qaba kan jedhu anaaf gaaffii poolitikaan deebisa, gaaffii dinagdeen deebisa, gaaffii hawaasummaan deebisa. Achi keessatti gaaffiin baay'ee deebi'aa deemuu danda'a.
ይኸውልህ የኦሮሞ ሕዝብ ከፊንፊኔ በቀኝ ገዢዎች ተፈናቅሏል ብሎ በኦሮሚያ ፓርላማ ተናግሯል። ይሄ ቪዲዮ በኦሮምኛ ያለ ሁለት ጊዜ ነው የተናገረው። አሁን ዛሬ 100 ዓመት የሚልህ የሚጠቅስልህ ከ100 ዓመት በፊት ብሎ የኦሮሞ ሕዝብ ከፊንፊኔ ተፈናቅሏል በቀኝ ገዢው ኃይል ይላል። ቀኝ ገዢው ማንን ነው የሚለው?
Okay፣ እዛ ጋር ቆይ እስቲ መስመር ላስይዘው፣ እኔ ፍንትው ያለውን ነገር ማወቅ ስለፈለኩ በቂውን ደቂቃ እሰጥሃለሁ። ጠቅላይ ሚኒስትሩ ወደ ስልጣን የመጡ ሰዓት ታስታወስ እንደሆነ ኢትዮጵያ ኢትዮጵያ ይሉ ነበር። ኢትዮጵያን እንትን ሲሉ ሁለት አይነት መልክ ነበራቸው። ይሄ የኛ መሪ አይደለም፣ ከኛ አብራክ የወጣ አይደለም፣ የእኛን ቋንቋ የሚናገር እንጂ የኛ መሪ አይደለም፣ የእኛን ጥያቄ የሚመልስ አይደለም የሚሉ አካላቶች ተፈጠሩ። ከሌላ ወገን ደግሞ ህዝቡ ነው እንጂ ጥፋተኛ፣ እንዲህ ያለ መሪ አይተን አናውቅም፣ 100 ዓመት ግዛን የሚሉ ደግሞ ወገኖች ተፈጠሩ። አሁን ጠቅላይ ሚኒስትሩን በአግባቡ analysis ያልሰሩ ሰዎች፣ undermine ያደረጉ ሰዎች ከወጡበት ማህበረሰብ ተነጥለው የወጡ ወጥተው መሀል ላይ የቆሙ መሰላቸውና ንግግሮችን መናገር ጀመሩ። በደንብ ስማኝ፣ በጣም ጠቃሚ ንግግር ነው የምናገረው። ከንግግሮቻቸው መካከል ምንድን ናቸው? ለምሳሌ ዛሬ እስር ላይ የሚገኙት አቶ ዮሐንስ ቧያለው ከስሩ ነጥለነዋል፣ አሁን ተንሳፎ ነው ያለው፣ መሀል ላይ ያለው አረፋ ነው አሉ። ይሄን ንግግር አየር ላይ ነው የተናገሩት። ሌሎችም ደግሞ እዳው ገብስ ነው፣ which is በኢትዮጵያ ፖለቲካ ህዝባዊ መሰረት ያስፈልጋል። ተጨቋኝ ተጨቋኝ ትርክት ከፈጠርክ በኋላ ህዝብ ከጀርባ ማድረግ አለብህ። ምናልባት እነዚህ ንግግር ሲሰሙ ጠቅላይ ሚኒስትሩ okay ብለው ወደ ደጀን ታስታውስ እንደሆነ ከ TPLF ጋር በሚዋጉ ሰዓት ደጀን የሚሆነንን ህዝብ ስለፈለግን ወደኋላ ተመለስና ፈገፈግን ብለዋል። እና ምናልባት በባላንጣዎቻቸው ንግግር okay ከወጣሁበት ማህበረሰብ የወጣው መስሏችሁ ነው እንዴ? አልወጣውም እኮ ብለው ድጋሚ የወጡበትን ማህበረሰብ ድጋፍ ለማስገኘት የወጠኑት ሴራ ነው ብለህ ታስባለህ?
ነው አይደለም። ይኸውልህ የአብይ አህመድ pattern ኡን ማየት አለብን። የሄደበትን ምንም እኮ አብይ አህመድ እኮ ቴዲ ምንም እኮ የተዛባ ነገር የለውም እኮ። የተዛባ ነገር ያለው ንግግሩ ላይ ነው። ከአንተ ጋር የምስማማው feed የሚያደርገው አለ ለ public consumption፣ ለህዝብን የሚያታልልበት የሚያማልልበት። አንድ አጭበርባሪ ፍቅረኛ ሁሉ ጊዜ girlfriend ኡን እየሄደ ምንድን ነው የሚለው? ውዴ እኔ ያለ አንቺ እኮ አልበላም አልጠጣም ምናምን ነው የሚለው አይደለም። በቃ እንቅልፍ እምቢ አለኝ ምናምን ነው። የኢትዮጵያ ህዝብ በቃ በጭቆና ስለነበረ፣ በወያኔ በጭቆና ውስጥ ስለነበረ ይህንን ትርክት እውነት መስሎ፣ አብይ ደግሞ background ኡ ምንድን ነው? ሃይማኖት አለ። ይኸውልህ ደስ የሚለው ነገር ጴንጤ ነው የሚለው ነገር ሲታይ ይሄ ሰውዬ ፈሪሃ እግዚአብሔር አለው። የኦሮሞ ፖለቲካ ውስጥ አድጎ ጴንጤ ነው ሲባል በቃ ይሄማ እግዚአብሔርን ያምናል፣ ኢትዮጵያዊነትን ያምናል፣ ስለዚህ ወደ መልካም ነገር ይወስደናል የሚል እሳቤ ነበር። እኔም ጭምር እንደዛ አስብ ነበር። I was wrong። ያን ግን እኔ ያሰብኩት ምንድን ነው፣ practically አብይ የሚያደርገውን ድርጊቶች ማየት እስክጀምር ድረስ ነው። እኔ አብይን መቃወም የጀመርኩት መቼ መሰለ ቴዲዬ? ልክ ለገጣፎ ላይ ሰው የተጨፈጨፈ ጊዜ ነው አብይ ጋር በቃ no። ከለገጣፎ በፊት ፊንፊኔ የኛ ነች ብሎ ኦፒዲኦ መግለጫ ወጣ። ትዝ የሚል እኮ ነው አይደል? ኦፒዲኦ በፓርቲ ደረጃ ወጣ። ለማ ነበር የዛኔ የኦሮሚያ ክልል ፕሬዚደንት። የዛኔ በቃ አሃ ለካ ይቺ ኢትዮጵያ ኢትዮጵያ ጨዋታ ነች የሚለውን በቃ እኔ ግልጽ ሆነልኝ። ፊንፊኔ keenya የሚለው። ከዛ በኋላ ሰው ይኸውልህ እነዚህ አሁን ያሰማው ቪዲዮ ጨፌ ኦሮሚያ ላይ የተናገረው ስልጣን ላይ ከመውጣቱ በፊት ነው።
So background የነበረው ነገር ሌላ ነው። አሁን አብይ አንተ እንደምትለው እነ ዮሐንስ ቧያለው ወደ አማራ constituency ወይንም አማራን ለማደራጀት ስለሄዱ አብይ ላይ ስላጉረመረሙ አይደለም። አብይ እኮ የአማራን ህዝብ ድጋፍ ሙሉ ለሙሉ አግኝቷል። ከኦሮሚያ ከኦሮሞ ህዝብ በላይ ሙሉ ለሙሉ አገኘ። የአማራን ብልጽግና ወይንም ብአዴንን ተጠቅሞ ስል prime minister መሆን ችሏል። ያለ ብአዴን አብይ አህመድ prime minister የሚሆንበት ምንም ምክንያት አልነበረም። So እነ ዮሐንስ ቧያለው የአብይን የክህደት መንገድ እያዩ ማጉረምረም ነበረ፣ ተገቢ ነበረ የሚሉት ነገር እኔ እነ ዮሐንስን አልፈርድም። እነሱ ላይ የምፈርደው ምንድን ነው? መጀመሪያ bargain አድርገው ፖለቲካ ሰጥቶ መቀበል ነው። ምንድን ነው ብልጽግና ማነው TPLF ን ስንጥል ምንድን ነው የምናገኘው? አብይ ምንድን ነው የሚወስደው? የኦሮሞ ብልጽግና ምንድን ነው የሚወስደው? ወይንም OPDO እኛ ምንድን ነው የምናገኘው? Power balance የሚያደርግ ነገር አልሰሩም። ዝም ብለው ድምፅ ሰጡት ለአብይ ምንም ንግግር ሳያደርጉ አብይ ዘሎ ከስር ሰርቶ የአዲስ አበባ መዋቅርን ይዟል። መከላከያውን በውስጥ አስርጎ ገብቷል። Already ድምፅ እንዲሰጡት ካደረገ በኋላ ወዲያ ወደ ስራ ገብቷል። ግን እነሱ ድምፅ መስጠት የነበረባቸው እኛ የመከላከያውን እንይዛለን፣ አንተ አየር ኃይሉን ትይዛለህ። እንደዚህ አይነት power balance የሚያደርግ ነገር ይዘው መምጣት ነበረባቸው። አላደረጉም። ያ የአማራን ህዝብ ዋጋ አስከፈለ። ያ የኢትዮጵያን ህዝብ ዋጋ አስከፈለ። ቴዲዬ ያ ነው የሆነው። አብይ የሄደበት መንገድ አንድም ስህተት የለም። ስህተት የምልህ in a sense ምንድን ነው? የእሱ የሚያምነው ነገር፣ መፈጸም የፈለገው ነገር፣ የበላይነት የኦሮሞ ብልጽግናን የበላይነት ለማምጣት የሄደበት መንገድ፣ አዲስ አበባን ጠቅልሎ የአንድ ብሔር ለማድረግ የሄደበት መንገድ፣ እነዚህ ምንም ወለም ዘለም የላቸውም። ቀጥተኛ መንገዶች ናቸው። እየተናገሩም ነው ያደረጉት። ልክ እንዳልከው አንተ ሽመልስ አብዲሳ በሰበሩን ቦታ ሰበር ናቸው አለ የዛሬ 100 150 ዓመት አለ። አብይ ምን አለ ከመምጣቱ በፊት ፓርላማ ላይ? የዛሬ 100 ዓመት ኦሮሞ ባሪያ ነበረ፣ ከአዲስ አበባ ይፈናቀል ነበረ፣ አፈናቅለውናል። ጭሰኛው ምንድን ነው ፋሽስቱ መንግስት የሚለው ምኒልክን ነው፣ አፈናቅሎናል። ዛሬ ደግሞ ወለጋ ሄዶ የተናገረው ተመሳሳይ ነው። ተመሳሳይ rhetoric ነው።
እዛ ጋ እሺ፣ በደንብ አሁን በጣም ጠቃሚ ነገር ልጠይቅህ።
እሺ።
የገዢው ፓርቲ ሰዎች እናንተን የአማራ ፖለቲከኞችን አልተጠቀሙባችሁም? ለምሳሌ ደጋፊዎቻቸውን እናንተ ውስጥ አስርገው በማስገባት purposely ይሄ መንግስት የኛ መንግስት ነው፣ የኛ መንግስት ነው፣ የኛ መንግስት ነው ይላሉ። በተቃራኒው ይሄን መንግስት ለአይናቸው የሚጠሉና የሚታገሉ የኦሮሞ ልጆች አሉ፣ ዋጋ እየከፈሉ ያሉ። እናንተ ግን ይሄ መንግስት የኛ ነው፣ የኛ መንግስት ነው፣ በሰበራችሁን ቦታ ሰባብረናችኋል የሚሉ ተናጋሪዎች ሲበዙ okay ይሄ መንግስት ለካ የኦሮሞ መንግስት ነው ብላችሁ የተጠመደላችሁን ወጥመድ ሳታዩ መንግስትንና ህዝብን ሰፍታችሁ እንድትናገሩ ሳልሆናችሁ፣ ለምሳሌ ብዙ ጊዜ እኔ ስናገር ገዢውን ፓርቲና ህዝቡን ለዩ የምለው አንዳንድ ጊዜ በታክቲክ የእናንተን አንደበት purposely የእነሱ የወጡበትን ማህበረሰብ እንድታስተባብሩላቸው፣ አንድ እንድታረጓቸው። ምክንያቱም ይሄ መንግስት የኦሮሙማ መንግስት ነው ስትሉ የኦሮሙማ መንግስት መሆኑን በጥርጣሬ የሚያዩ ከነሱ በተቃራኒ ያሉ ሰዎች የእናንተን ንግግር ሲሰሙ ሳይወዱ በግዳቸው እንዲደግፏቸው አላደረጋችሁም? የእናንተስ አስተዋጽኦ የለም?
Okay፣ ይሄን ነገር በሁለት ነገር ማየት ይቻላል። ለምሳሌ ምን መሰለ፣ የአማራ ህዝብ ልክ እንዳልኩ trauma ውስጥ ነበር። የኢትዮጵያ ህዝብ አጠቃላይ አማራ ብቻ አይደለም። ወያኔ ጸረ ኢትዮጵያ ነበር። ኢትዮጵያ ለማለት የሚጠየፍ ቡድን ነበር። ወያኔም ትዝ የሚልህ ከሆነ መለስ ዜናዊ እና ኢትዮጵያ ሀገሪቷ እያለ ነበር የሚጠራው። እኔ አባቴ ያስታውሳለሁ፣ ቴሌቪዥን ይከፍትና ልክ መለስ ሲመጣ ቴሌቪዥኑን ያጠፈዋል። በቃ እኛ ደግሞ መለስ መስማት እንፈልጋለን። ምንድን ሊያወራ ነው? እየወደድ ነው አይደለም፣ ያው የሚያወራው የሀገሪቱን ነገር መስማት ትፈልጋል። እና ይኸው ሀገሪቷ አባቴ ወታደር ነው፣ ሀገሪቷ ይላል፣ የሚጠላውን ሀገር የሚመራ ይላል። አባቴ ነው የሚለው ገባ ሰው ሀገሪቷ ነው የሚለው፣ ኢትዮጵያ ሀገራችን እያለ ተናግሮ አያውቅም። ያንን ያውቃል አብይ አህመድ ይኸውልህ የኢትዮጵያን ሕዝብ የኢትዮጵያን ፖለቲካ study አድርጎ የመጣ ነው። እኔ አንድ ነገር ከአብይ አህመድ የምወስደው መሰለህ prime minister ለመሆን ተግቼ ሰርቻለሁ አለ። Prime minister ብቻ ለመሆን አይደለም፣ ይሄ ያለውን ethnocentric የሆነ ፋሽስታዊ ቡድን ለመፍጠር አቅዶ ሰርቷል። አሁን የሆነው ነገር አማራን በሚሊዮኖች አፈናቅሏል። አዲስ አበባን እያጸዳ ነው። Homogeneous የሆነ አዲስ አበባ እየፈጠረ ነው፣ ኦሮሚያ እየፈጠረ ነው፣ ሀገር እያጠፋ ነው። አዲስ አበባ ሲመጡ በባዶ እግራቸው የመጡ ሰዎች የአዲስ አበባን ሕዝብ ሸገሮች የምትበሉት የላችሁም የሚሉ የሚሳደቡም አሉ። የበሉበትን ወጨት የሚሰብሩም አሉ። እውነት ለመናገር እና ልክ እንዳልኩ ከገዢ ጋር እሺ ቴዲ፣ በኋላ ላይ ግን ነገሮችን ነጥብ ይዤ ለማስረዳት ሞክራለሁ።
በሰፊው እናወራለን። ምናልባት የምትገቡ ሰዎችም ካላችሁ ለምሳሌ ኦሮሞ ሰፊ ህዝብ ነው። አራት የፖለቲካ ፓርቲዎች አሏቸው በምርጫ ቦርድ የተመዘገቡ። ካፋ የሚባል አለ፣ ኦፌኮ የሚባል አለ። በምርጫ ቦርድን ባይመዘገብ በሽብርተኝነት መዝገብ ላይ የተመዘገበ ኦነግ የሚባል አለ። በእነሱ አጠራር ኦነግ፣ በመንግስት አጠራር ኦነግ ሸኔ ይባላል። እነዚህ አራት ድርጅቶች ከገዢው ፓርቲ አንዱ አካል የሆነውን ጨምሮ እንደየአስፈላጊነቱ strategic alliance ሊሆን ይችላል፣ tactical alliance ሊሆን ይችላል። እንደየሁኔታው የተለያዩ stage ኦች ላይ ስትገናኙ መስራት ስትችሉ ራጁንና ሌላ አንድ የኦሮሞ ልጅ ባስገባ የብልጽግና ደጋፊ አንድ ላይ አስሮ መናገር፣ ይሄ ራሳችሁን በቻለ መልኩ እንዳታሸንፉ አላደረጋችሁም ወይ? ቢሆን እንኳን ብታውቁት እንኳን purposely ከራጁ ጋር የሚያስማማ ነገር ካለ ከራጁ ጋር ትወስዳለህ፣ great ትለዋለህ። ከዛ በኋላ የብልጽግና ደጋፊ የኦሮሞ ፖለቲከኛ ከመጣ ደግሞ ከሱ ጋር ደግሞ አላማ ከሱ ጋር ከሆነ ከሱ ጋር እንትን ትላለህ። እና ብዙ ጊዜ እነሱም ይናገራሉ። እኛ ገዢውን ፓርቲ ለመቃወም መተን ሳንወድ በግዳችን ያስሩናል።
No ቴዲ፣ የእሱን ነገር ምን እንደማረ እኔ ላቋርጠ ሳይሆን በጣም complicated ነው። በኋላ በሁለተኛው ላይ ያስረዳለሁ መሰለ። ጀዋር መሐመድ ምን ብሏል መሰለ? ከመራራ ጉዲ ከኦነግ ጋራ ከአብይ ጋራም በዓላማ አንድ ነን ይላል ጀዋር መሐመድ። ምን ማለት ነው? አማራ የሚጣላው ከዛ ዓላማ ጋር ነው። እኔ ራጁን እንዳልቀበለው የአብይ አህመድ ዓላማ ነው ያለው። You know what I mean? የአብይ አህመድ ዓላማ እንዳለው አውቃለሁ። እንዴት አብሬው ልስራ? በአማራ ጥላቻ እኩል ናቸው። ኢትዮጵያን የሚመለከቱበት መንገድ እኩል ነው። እንዴት ally ላርጋቸው? There is a problem። እሱ ነው ትልቁ ችግር።
Okay፣ ዞረን መተን እናወራለን። በተደጋጋሚ እንደምናገረው ፖለቲካን በፖለቲካ ቋንቋ ብቻ ነው የምንተነትነው። ህዝብን በመፍራትና በመንቀጥቀጥ ነው የምናከብረው። አይ ህዝብን በመፍራትና በመንቀጥቀጥ አላከብርም ካልክ የወጣበት ማህበረሰብ 70 ሚሊዮን ሊሆን ይችላል፣ 20 ሚሊዮን፣ 5 ሚሊዮን ሊሆን ይችላል። I don't care። ጆሮውን ይዤ እግር እየተንጠለጠለ ትወጣለህ፣ ትወርዳለህ። ከህዝብ በላይ የለም። ህዝብ መከበር አለበት። ይሄን የምለው እዚህ stage ላይ ላሉ ሰዎች አይደለም። በጣም የማከብራቸው ሰዎች፣ የምወዳቸው ልጆች ናቸው። ግን ለምትገቡ ሰዎች፣ ለአዳዲስ ሰዎች ማለቴ ነው። ህዝብና ፖለቲካ መለየት አለበት። ፖለቲከኞች እንደየሁኔታው ፖለቲካቸውን ህዝብ መሀል አስርገው ገብተው ድጋፍ ለማብዛት የተለያዩ ታክቲኮችን ሊጠቀሙ ይችላሉ። ጥያቄው ግን እነሱ እንደሚሉት ወጣንበት የሚሉትን ማህበረሰብ ጠቅመዋል ወይ? TPLF ኦችን ብታዩ የትግራይን ህዝብ ጠቅመዋል ወይ? ብአዴንን ብትሄዱ የአማራን ህዝብ ጠቅመዋል ወይ? ኦህዴድ ጋር ብትሄዱ የኦሮሞን ህዝብ ጠቅመዋል ወይ? ልክ እንደኛ ልክ እንደናንተ መሬት ላይ ስራ አጥ የሆነ የኦሮሞ ልጅ የለም ወይ? የተራበ የኦሮሞ ልጅ የለም ወይ? መከራውን የሚበላ የኦሮሞ ልጅ የለም ወይ? ፖለቲከኞቹ ሊጠቀሙት ይችላሉ ንግግሩን። የጊዜው የኦሮሞ ነው ሊሉ ይችላሉ። መንገድ ላይ ስትራመዱ እንዴት ያሉ የኦሮሞ ልጆችን ነው የምታገኙት? ከእናንተ እኩል የተቸገሩ ልጆች የሉም ወይ? የሚሞቱ የሉም ወይ? እነዚህን እንድንተነትን ነው። አዲስ ገብቷል እንዳልክ።